የዛሬው ፕሮግራማችን ሊጀምር ነው። በጣም ደስ ይላል። ደስ በሚል ድባብ ውስጥ ነው ያለነው። ግን ደግሞ እግረ መንገድም አሳዛኝ ዜና አለ። የኢትዮጵያ አየር መንገድን ተከትሎ በደረሰው አደጋ ብዙ ዜጎች ሕይወታቸው አልፏል። እጅግ በጣም እናዝናለን። አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ ሕይወታቸውን ለኢትዮጵያ አንድነት፣ አገር አትበተንም አትገነጠልም አንድ ነች ብለው መስዋዕትነት የከፈሉ፣ ዛሬ ላይ እንድንቆምና አንድነታችንን እንድናስብ ሁሌም በእነሱ እንድንኮራ የሚያደርጉን የቀድሞ ጦር ሰራዊት አባላት አሉ። ለሁለቱም እስቲ ብድግ ብለን ለህሊና ጸሎት። እነዚህ በየጋራው በየሸንተረሩ ሕይወታቸውን ለሰው፣ ዛሬም በደረሰው አደጋ ነፍሳቸውን ላጡ ወንድም እህቶቻችን የአንድ ደቂቃ የህሊና ጸሎት እናደርግላቸው። ለእነዚህ ወገኖቻችን የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለሁ። እጅግ በጣም አመሰግናለሁ። እሺ፣ አመሰግናለሁ። በጣም ደስ ትላላችሁ። ቅድም ነግሬያችሁ ነበር። ፈንዲሻ እየበተናችሁ፣ ቄጤማ እየጎዘጎዛችሁ ለግንቦት 20 በዓል ወይም በዓል አይደለም የወጣችሁ፣ በኢትዮጵያዊነት ፍቅር ነው። ደስ ትላላችሁ። በጣም ነው የምታምሩ። እስቲ ለራሳችሁ አንዴ። እሺ፣ በፕሮግራማችን ቅደም ተከተል መሰረት የመጀመሪያ ፕሮግራማችን የሚሆነው እንዲሁ ሰተት ብለን ወደ አጀንዳችን ከመግባታችን በፊት ገጣሚ ኤፍሬም ስዩም ወደዚህ ወደ መድረክ ይመጣል። በጣም የምንወደው የምናከብረው ወንድማችን ነው።
ምንም እንኳ ገጣሚ ለየትኛውም የሰው ልጅ ሕይወት ግድ ቢሰጠውም ይበልጡን ደግሞ ለትዝታው፣ ለኖረበት ስፍራ፣ ቡና ለጠጣበት ስፍራ፣ አብሮ ለተጫወተበት፣ እቁብ ለገባበት፣ እድር ለገባበት፣ ለቅሶ ለደረሰበት ግድ ይሰጠዋል አይደል? የሚሰማኝም ፍርሃት በዚህ መልክ ነው የጻፍኩት። ለገዳይ አደራ የተሰጠ ትውልድ ርዕሱ ነው። ለገዳይ አደራ የተሰጠ ትውልድ። ለገዳይ አደራ የተሰጠ ትውልድ። አሳዛኝ ነው ብለን ስሜት ሆነን ሳንወድ፣ ያሳፍራል ብለን በእርሱም ላይ ሳንፈርድ፣ ከአባቱ ገዳይ ክንድ የወደቀን ትውልድ በማስተዋል ሚዛን በምክንያት አምነን መልኩን ስናሰፍረው፣ ቅርጹን ስናሰላው፣ ይዘቱን ስንለካው ይህንን ይመስላል፣ ይህንን ያክላል። ከዘር ሐረጉ ግንድ የተለየ ትውልድ፣ ከአባቱ ገዳይ ክንድ የወደቀ ትውልድ፣ ወላጄ ነህ ብሎ አባቱን እንዳይወድ አሊያም በአባቱ ላይ በአንዳች እንዳይፈርድ ፍጹም የአባቱን ታሪኩን አያውቅም። እንኳንስ ታሪኩ መልኩም ትዝ አይለውም። ነገር ግን በድንገት አሊያም በምናልባት የወላጅ አባቱን ታሪኩን ቢያውቀው ታሪኩ ድኩም ነው፣ እውነታው ስንኩል ነው። ምክንያቱም ታሪኩን የሰማው፣ ታሪኩን ያወቀው የሟች ስም ሲጠራ ከሚያስበረግገው፣ የቅጠል ኮሽታ ከሚያስደነግጠው ከአባቱ ገዳይ ነው። ይህ ማለት ምንድን ነው? ምንጭን ተጠይፎ ከጎርፍ ውሃ ጨልፎ በመዳፉ ሞልቶ የሚጎነጭ ሰው ሕመም አያጣውም ወደ ላይ የሚለው ወደ ታች የሚለው የማለት ያህል ነው። ለገዳይ አደራ የተሰጠ ትውልድ አይወድም፣ አይጠላም፣ አይክድም፣ አያምንም። እንኳንስ ከአንዱ ጥግ መሃል አይገኝም። አባቱን ያስባል፣ አያስታውሰውም።
ይሄ ነው የሚባል ያንንም የሚያህል እርሱን ከሚመስሉ መንታ ከሚባሉ መልከኞች መካከል ልዩ መልክ የለውም እርሱን የሚወክል፣ ታይቶ የሚጠራ፣ ተጠርቶ የሚታወቅ፣ ታውቆ የሚነጠል። ድንገት ወይ ምናልባት አለው ቢባል እንኳ ደምቆ አይገኝም። ደምቆ ራሱ ቢገኝ ሁለት ዓይን አይሞላም። ሁለት ዓይን ቢሞላ ልብ ላይ አይደርስም። ለገዳይ አደራ የተሰጠ ትውልድ ሽራፊ ነው እንጂ ሙሉ ቅርጽ የለውም። ይህ አይነት ስብና ያን አይነት ቁመና በአባቱ ደም በኩል እውቀትና ጥበብ ብስለት ነስቷልና ብስለት ወስዷልና ታይቶ የሚዳሰስ ተፈትሎ የሚለበስ እጅግ የበሰሉ ጥያቄዎች ያነሳል። ግና ያሳዝናል። ትንሽ ይቆይና በዚህ መልክ እንዳይሆን በአሳዳጊዎቹ ሴራ አለበትና ሲያዩት የሚቅለሰለስ ሲነኩት የሚፈርስ ለእርሱ ደማቅ ጥያቄ ያ ይሰጠዋል እጅግ ደካማ መልስ። ሆነ ተብሎ ቸል ተብሎ የተረሳ ዘመድ፣ ሆነ ተብሎ ቸል ተብሎ የተካደ ነገድ ያስቃል ሲያለቅስ፣ ያበሽቃል ሲናደድ፣ ቀና ብሎ ሲቆም ይዘማል ሊንጋደድ። ህልሙን ተሸክሞ እግሮቹን ሲያነሳ ተራራውን ወጥቶ ቁልቁለቱን ሲወርድ ቀድሞ እንደነበረው ባለበት ይገኛል አንዲት ጋትን ሳይወርድ አንድ እርምጃ ሳይሄድ። ለምን? ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ። ደግሞአለሁ። ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ። እንዲህ በመሆኑም መሆኑ አይቀርም በአባቱ በኩል ትንቢት የነበረው ቅዠት የቀላ ህልም፣ መጋረጃ የለሽ የምስጢር መድረኩ፣ ድንጋጤ ጣሪያው ፍርሃት ውሃ ልኩ፣ ውሃን ሲጨብጡት መጠኑና ልኩ አይቶ የረሱት ህልም ቁመናና መልኩ ባቦ የሚጠቀለል መወሳሰብ ብቻ መዘባረቅ ብቻ ይሆናል ታሪኩ። በዚህም ምክንያት እንዲህ አይነት ስሪት ይህ አይነት ማንነት ተንጋዶ አድጓልና በአባቶቹ ጠላት። ወደፊት ሊሄድ ሲል ወደ ላይ ይወድቃል። ወደ ላይ ከፍ ሲል ከስር ይንፏቀቃል። ወደ ውስጡ ሲዘል ከስር ይንሳፈፋል። ከዚያም ወዲህ ባላረገው ወዲያም በማያውቀው ማዶ ላይ ይቀጣል። የአባቱን ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል። የአባቱን ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል። የገዳይን ግና ልክ እንደ ቃል ጸሎት ማስታወስ እንዲችል በስልት ይገነባል። በዚህ መልክ የመጣም ያን አይነት ስብና፣ በዚህ መልክ ያደገም ያን አይነት ቁመና እምቢኝ በቃኝ ብሎ ባርነት መረረኝ አሻፈረኝ ብሎ አባቱን በመምሰል ተነጥሎ መውጣት መለየት ካልቻለ ከገዳይ አፈና መድረሻ አልባ ሆኖ ራሱን ያገኛል ስም የለሽ ባካና። ደግሞም ለልጆቹ ሽንፈትን ያወርሳል፣ ሀፍረትን ያለብሳል፣ የሰውነትን ልክ የመኖሩን ምክንያት አስመዝብሯልና። እናም በዚህ ታላቅ ስህተት ርስቱን ያደርጋል ማንም የሚገባበት ማንም የሚወጣበት ከልካይ አልባ ወና። ግን ይሄ ሳይሆን በፊት ትንሽ ቀና ብሎ ሁለት አይኑን ቢገልጥ ከአባቱ መኖሪያ ከርስቱ መዲና ይመለከት ነበር ግድግዳው ደረት ላይ የተሰቀለ ጌጥ፣ ሟች ሀገሩን ጠላት ቀልቶ የጣለበት ሰይፍና ጎራዴ ሲያዩት የሚያስደነግጥ። ስለዚህ እኔ እነግርሃለሁ፣ ጆሮ ያለህ ስማ፣ ይበቃል መሸነፍ በድኩም መበለጥ፣ ለገዳይ አደራ የተሰጠ ትውልድ አይኖችህን ግለጥ።
ይሄ ግጥም መታሰቢያነቱ ለመላው የአዲስ አበባ ልጆች ነው። የማበረክተውም የአዲስ አበባ ምልክትና ስዕል ለሆነው ለእስክንድር ነጋ ይሆናል።
የእኛ ምሳችን ኢትዮጵያ ላይ ምንም አርማ የሌለባት አረንጓዴ፣ ቢጫ፣ ቀይ እናት አባቶቻችን የተሰውላት ባንዲራ ስትውለበለብ ያኔ ምሳችን እናገኛለን። ኢትዮጵያ አንድ ስትሆን በአንድነቷ ሲቆም ብሔርተኝነት ጠፍቶ ሰላማችንን ስናገኝ አይደለም እንዴ? እሺ፣ ወደ ቀጣይ ፕሮግራማችን እንሂድ። ስንታየው ቸኮል አንድ አጠር ያለ ገለጻ ያደርግልናል። በነገራችን ላይ ስንታየው ቸኮል በዚህ በሰላማዊ ትግል ውስጥ ከፍተኛ እንቅስቃሴ ያደረገ እዚሁ አዲስ አበባ ቄራ፣ በተለምዶ ቄራ ተብሎ የሚጠራው አካባቢ የተወለደ ነው። እንደው ኮሽ ሲል ያው ወጣትን የማይወደው የተማረ የማይመቸው አምባገነኑ ስርዓት ኮሽ ሲል ለቀም ከሚያደርጋቸው ሰዎች አንዱ ነው። 10 ጊዜያት ያህል ወደ ወህኒ ወርዷል። በጣም ታታሪ ወጣት ነው። ዛሬ እንድንሰባሰብ ያደረገን ነው። እስቲ ምንድን ነው የሚለን፣ ቀጣይ ሰላማችን ምንድን ነው የሚሉትን አንዳንድ ነጥቦችን እሱን ያነሳልና ከዛ ደግሞ ወደ ወይዘሮ ሰናይት እንሄዳለን። አመሰግናለሁ።
አመሰግናለሁ ወጣት ሮቤል። ያው እንደሚታወቀው የዛሬው ቀን ታሪካዊ ብቻ ሳይሆን በተለይ የአዲስ አበባ ነዋሪ በተሰጠው ርስት ላይ ተወልዶ ባደገበት መሬት ላይ የማንም ይሁንታ እንደማያስፈልገው ዛሬ ለወዳጁም ለጠላቱም አሳይቷልና እንኳን ደስ አላችሁ እላለሁ። ከዚህ በኋላ የአዲስ አበባ ሕዝብ በተለይ በሀገራችን ውስጥ እየመጣ ያለው አደገኛ የኔነት ስሜትና የጥላቻ መንፈስ ሊያስቆመው እንደሚገባ፣ ኢትዮጵያንም ሊያስቀጥል እንደሚገባ የታሪክ አጋጣሚ ሆኖ ከማንም በላይ መሀል አዲስ አበባ ነዋሪ የሆነ ወጣት ላይ ተጥሏልና ይህንን ተቀብለህ የአባቶችህን ታሪካዊ አደራ ማስቀጠል ግዴታ እንደሆነ ገብቶ እዚህ ቦታ ላይ ባዘጋጀነው ታሪካዊ የስብሰባ ማዕከል ተሳታፊ ብቻ ሳይሆን በዚህ ዝግጅት ውስጥም በመገኘት ያስተላለፍከው መልእክት ለኢትዮጵያ ዳግም ትንሣኤ ነው ብዬ ነው የማምነው። በጣም የሚያሳዝነው ይሄ ዝግጅት በተለይ አዲስ አበባ ከአዳራሽ ስብሰባ በላይ ሚሊኒየም አዳራሽ ወይም ስታዲየም አስበን ነበር። ይሁንና ይችን ስብሰባ እንኳን ለማከናወን በከተማው አስተዳደር በተለይ በአቶ ታከለ ኡማ የሚመራው አዲስ አበባ ከተማ ልጨርስ፣ በሳቸው በኩል ሄደን ደብዳቤ አስገብተን ምንም አይነት መልስ እንዳይሰጡን፣ ምንም አይነት የአዳራሽ ስብሰባ እንዳናደርግ፣ ምንም አይነት ከአዲስ አበባ ነዋሪ ጋር እንዳንገናኝ፣ በምንም አይነት መመዘኛ አዲስ አበባ ነዋሪ እንዳናነጋግር አደገኛ ሴራ ቢሸረብብንም እሱን ተቋቁመን በሺዎች የሚቆጠር ሕዝብ መሰብሰብ ችለናልና እንኳን ደስ አላችሁ እላለሁ። ይሁንና ይህንን ይሄ ስብሰባ እኛ ከአዲስ አበባ ነዋሪ ጋር ማዘጋጀትና በስብሰባ መነጋገር ብቻ አይደለም ግባችን። ግባችን የአዲስ አበባ ነዋሪ ከዚህ በኋላ ታግሎ እንደሚያታግለው ልክ እንደ አባቶቹ አድዋን ስናስበው የንጉስ ሚኒሊክ አደራ፣ የንጉስ ሚኒሊክ የመሪነት ድርሻ ቀላል አልነበረም። አድዋን ስናስብ የጣይቱን ሚና ቀላል አልነበረም። የአዲስ አበባን ሕዝብ ትግል ስናስብ የእስክንድር ሚና ቀላል አይደለም ብለን ወደፊት ይዘነው መጥተናል። ወደፊት ይዘነው መጥተናል። የአዲስ አበባን ነዋሪ ብቻ ሳይሆን መላውን የኢትዮጵያ ሕዝብ ከዚህ ስብሰባ በኋላ በሚወስደው ግብዓት የኢትዮጵያን ትንሣኤ ያበራልናል የሚል እንድምታ አለንና እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ለዚህ ቀን አበቃም ለማለት ፈልጋለሁ። አመሰግናለሁ።
እሺ፣ ለመጨመሪያ ያህል ደግሞ ወይዘሮ ሰናይት ታደገ እስቲ አጠር ያለ አስተያየት ትሰጠናለች። እሷን ደግሞ እንሰማለን።
እንደምን ዋላችሁ። የአዲስ አበባ ሕዝብ በሙሉ እንኳን ለዚህ አበቃን። የእውነት ነው የምነግራችሁ። በእያንዳንዳችን መስሪያ ቤት ያለውን ነገር ብገልጽላችሁ እናዝናለን፣ ታዝናላችሁ። ግን አሁን ባጭሩ ረጅም ነው። እኛ እያስተዳደረን ያለው የአዲስ አበባ ሕዝብ አይደለም። በአዲስ አበባ አስተዳደር ውስጥ የአዲስ አበባ ሰራተኞች በአዲስ አበባ በሌላው ነው እየታዘዘ ያለው። መብታችንን እንኳን ልናቅ ያልቻልንበት ጊዜ ሁሉ ነበረ። እኔ እንኳን በትንሹ ታስሬ ተፈትቻለሁ። ምንም አይነት ጥያቄ የለውም። ለምን እንደታሰርኩ still አላውቀውም። እንደዚህ አይነት ደረጃ ያለው ነው የአዲስ አበባ ሰው ላይ፣ የአዲስ አበባ ሰራተኞች ላይ። ስለዚህ የአዲስ አበባ ሕዝብን የምነግረው ባጭሩ፣ ረጅም ስለሆነ ባጭሩ፣ ብሔር ብሔረሰብ ከጎን ለጎን ራሱ አሁን ትተዋወቃላችሁ። ሁላችንም አንድ አይደለን? እኔ ተወልጄ ባደግኩባት ሰፈር ይሄን ያህል እድሜ እስከምደርስ ጎረቤቴ ምን እንደሆነ አላውቀውም። ኢትዮጵያ መሆኑን ብቻ ነው የማውቀው። የእውነት ነው የምነግራችሁ። ያ የኢትዮጵያ ስሜቴ ነው። በተለያየ መንገድ በቦሌ አካባቢ በተሰራው በሰማችሁት ነገር ላይ የቀሰቀሰኝ ያ ነበረ። በወቅቱ አዲስ አበባ የኛ ብቻ ናት የሚባል ነገር አለ። አዲስ አበባ እውነት ለመናገር የሁላችንም አይደለችም። ስለዚህ የአዲስ አበባ ልጆች ነገም ዛሬም ከነጎዲያም ሞት ምንም ማለት አይደለም። ሰው እንዲሁም ይሞታል። ከዚህ ሞት ልንሞት እንችላለን። አንድ እንድታውቁ የምፈልገው ነገር የአዲስ አበባ ሕዝብ ብሔር ብሔረሰብ አስቦ አላደገም። በብሔር ብሔረሰብ ተኮትኩቶ አያውቅም። በኢትዮጵያነት ማንነት ሰዎች ለራሳቸው ወንበር ለራሳቸው ምቾት ብለው ያወጡትን የብሔር ብሔረሰብ አንድነት ሊያፈርሱብን አሁን ጫፍ ላይ ደርሷል። የአዲስ አበባ ጫፍ ላይ የእውነት ነው የምነግራችሁ። በፍጹም ሳንበገር ሴትም ሆነ ወንድ በያለንበት በየትኛው መስክ ያለ ነው ያገባናል። ስለ አንድነታችን ብንችል የአዲስ አበባ ነዋሪዎች በ group እየሆንን በተለያየ ቦታ ላይ በአማራ ክልል በትግራይ ክልል የምንሰማውን ነገር እየሄድን ከእግዚአብሔር ጋር አስታርቀን አንድ ማድረግ እንዳለበት ነው የሚሰማኝ ውስጤ። ምክንያቱም እንደ ቀላል እንዳታዩት ኤርትራ ስትገነጠል 80,000 ወታደር አልቆባታል። ስትታረቅ ግን በነፃ ተታረቀች። ያ ወታደር ሜዳ ላይ ወደቀ። ይሄንን እያሰብን ነገም የሚገነጣጠለውን ነገር ክፍል አቁመን እኛ በአንድ ላይ በእርግጠኝነት ከእግዚአብሔር ጋር 100% እናሸንፋለን። አንድ ከሆንን 100%። ለልጆቻችን ዛሬም ነገም ከነጎዲያም በምትችሉት መጠን ባላችን ሌላ ነው። ቤተሰቦቻችን የተለያየ ብሔር ነን። ትንሿ ኢትዮጵያ እኛ ውስጥ አለች። ለልጆቻችን ደግሜ ልነግራችሁ የምፈልገው ስለ ብሔር ካነሱላችሁ ተቆጧቸው። እናንተ ንጹህ ኢትዮጵያዊ ደማችሁ ቢፈተሽ ኢትዮጵያዊ መሆናችሁን አስረዷቸው። አመሰግናለሁ። ረጅም ነው። ስለ ኢትዮጵያ ሲነሳ ውስጥ የሚያም ነገር አለ። አንድነታችን እንዳይታመም ስለ እግዚአብሔር እላችኋለሁ። በፍቅር በአንድነት ከጓደኞቻችሁ ጀምሩ። ፍጹም ኢትዮጵያዊ ኢትዮጵያዊ ነው። ብሔር ማለት በእርግማን የመጣ ነው፣ በቃላቶች በመጽሐፍ ቅዱስ እንደተጻፈው። ስለዚህ በብሔር አትመኑ፣ በአንድነታችን እንመን። አንድ ሆነን ኢትዮጵያን እንለውጣት በአንድነት። አሁንም ባለው በተለያየ ቦታ ላይ ያለውን እንትን እየሄድን የእርቅ ሰላም አውርደን ይከተለናል። እግዚአብሔር በትክክል ይከተለናል። እግዚአብሔር ፍቅር ላይ አለ አለ፣ እመኑ። እግዚአብሔር ስለሚከተለን ተሿሚ ስለሆንክ አይደለም፣ ፓርቲ ስለሆንክ አይደለም፣ ሌላን ስለሆንክ አይደለም። በኢትዮጵያነት አሸንፈህ ትመጣለህና ሁላችንም በፍቅር ኢትዮጵያን አንድ እናርጋት የአባቶቻችን።
በጣም ደስ የሚል መልእክት ነው። ባለፉት 27 ዓመታት አዲስ አበባ ምን አይነት ይዘት ነበራት ብንል ዛሬ እንደው ደርሰው ግስላ ከሚሆኑ ሰዎች በፊት አቃቁ እናውራ አይደል? በ1985 የአዲስ አበባ ዩኒቨርሲቲ ተማሪዎችን የተነሳውን እንቅስቃሴ ተከትሎ፣ በ1993 የተነሳውን የአዲስ አበባ ዩኒቨርሲቲ ተማሪዎችና የስኩሎች እንቅስቃሴ ተከትሎ ለኦሮሞውም ለአማራውም ለትግራይ ተወላጁም ኢትዮጵያዊ ነው በሚል የተጋደለው በጥይት የተበላው ማን ነው? ታዲያ ከኛ በፊት የታገላለ እንዴ? አለ። 1997 እንሂድ ምርጫው ላይ የጠቅላይ ሚኒስትር መለስ ዜናዊ መንግስት አዲዮስ ኢህአዴግ ብለን በካርዳችን ሸኘ ነው። ሙሉ ለሙሉ አዲስ አበባ ላይ መብታችን አስከብረን ነበር። ግን ምርጫው የተጭበረበረባቸው ቦታዎች ድጋሚ ምርጫ ይካሄዳል ሲል የህዝብ ድምፅ ተጭበርብሯል ብለን ለሰዎች የቆምነው ማን ነው? ታዲያ እንዴ ለራሳችሁ አንድ ያጨብጭቡ እንጂ። የአዲስ አበባ ልጅ በኢትዮጵያዊነቱ ላይ አይደራደርም ሲባል እውነት ነው። ከዛ በፊት ሽሜና ጌቾ የሚያስተላልፉት መልእክት አለ። የሁለቱም መልእክት እንሰማና እመለሳለሁ።
እንዴት ዋላችሁ ውድ የአዲስ አበባ ኢትዮጵያውያን ልጆች። ይህ ቀን በጣም የተባረከ የተቀደሰና ከፍተኛ እድል ያገኘንበት ቀን በመሆኑ በጣም እግዚአብሔርን አመሰግናለሁ። ከዚህ በኋላ ውድ የአዲስ አበባ ልጆች ኢትዮጵያውያን በማንኛውም መንገድ ውስጥ በሀገራችን የፖለቲካ ጉዳይ ላይ፣ በሀገራችን የኢኮኖሚ ጉዳይ ላይ፣ በሀገራችን ማንኛውም ነገር ላይ ለመሳተፍ ራሳችሁን እንድታስታጥቁ አደራ እላለሁ። በዚህ አሳስባለሁ። ከአሁን በፊት ባካሄድናቸው ምርጫዎች ሁሉ ተበልጠናል። የተበለጥነው እኛ እርምጃ ለመውሰድ ዛሬ ዛሬ እንደምናየው ሽመል ጎራዴ ምናምን ይዞ መምጣት አቅቶን አይደለም። በበሰለ አመለካከት እናየው ስለነበረ፣ በብስለት እንጠብቅ ስለነበረ ያመጣነው ጉዳት ነው። አሁን ግን በማንኛውም የፖለቲካ ተሳትፎ ውስጥ በተለይም ምርጫ በሚካሄድበት ጊዜ ከውጭ ሀገር ታዛቢ ከሚመጣው የበለጠ እያንዳንዳችን የኢትዮጵያ የአዲስ አበባ ልጆች የምርጫውን መታዘብም የምርጫውን መከታተልም እንድታደርጉ በዚህ አጋጣሚ አደራ እላለሁኝ። እኛ የአዲስ አበባ ልጆች ቅድም ተብሏል፣ በቃ ብሔር የለንም። ሰንደቅ ዓላማችን ላይ ያለው አረንጓዴ፣ ቢጫ፣ ቀይ ነው ቀለማችን። በቃ ከዚህ ውጭ ሌላ ነገሮች አይደለንም። ከዚህ ውጭ የምናስብ ቢሆን ኖሮ የሚቀድመን ይኖር ነበር? አልነበረም። ግን እኛ እያሰብን ያለነው ትልቋን ሀገራችንን እንጂ የተወለድንበትን መንደራችንን አይደለም። መንደራችንን ባለመሆኑ ምክንያት ዛሬ እንዲህ ተሰባስበን ትልቋን ኢትዮጵያን እናሳይ ብለን መጥተናል። በጨዋነት በበሰለ መንገድ የተሻልን መሆናችንንም ሁሉ ለማሳየት እጅግ እጅግ አሁን ከመቼውም ጊዜ የበለጠ ስለ ሰብአዊ መብት፣ ስለ ፍትህ፣ ስለ ህብረት፣ ስለ ነጻነት ጠንቅቀን መስራት አለብን ብዬ አሳስባለሁኝ። በጣም አመሰግናለሁ።
ውድ ኢትዮጵያውያን፣ ነፃነት ከእግዚአብሔር የተሰጠ ልዩ ስጦታ ነው። ይህንን ከእግዚአብሔር የተሰጠንን ልዩ ስጦታ ለመግፈፍ በእውነት ላለፉት 27 ዓመታት ወያኔ ያላደረገው ነገር የለም። ኢትዮጵያውያን በውጭም በውስጥም ያለው ኢትዮጵያውያን ያቅሙን በማድረግ ከዳር እዳር ተንቀሳቅሶ በእግዚአብሔር አጋዥነት ወያኔን ከጫንቃው ላይ አሽቀንጥሮ ጥሏል። ዛሬ ያለንበት ሁኔታ ወያኔን ከጫንቃችን ላይ አሽቀንጥረን ጥለናል። ነገር ግን በዛ ስርዓት ውስጥ የነበሩ ደግሞ በሙሉ ተራግፈዋል ማለት አይደለም። ዛሬ የምናየውን ልዩ ጥቅም በእውነት ከየትኛው ወገን ነው ልዩ ጥቅም የሚፈልጉት? ከየትኛው ወገን? ከየትኛው? እስቲ እና ኢትዮጵያውያን በእውነት እንዲህ ተዘጋጅቼ ማንበብን ብዙ አልፈልግም። ዛሬ የአዲስ አበባ ሕዝብ በተለይ የአዲስ አበባ ወጣት ቅድም ገጣሚው እንዳለው ዓይንህን ከምን ጊዜም በላይ መግለጥ አለብህ። ከምን ጊዜም በላይ መግለጥ አለብህ። በእውነት በ21ኛው ክፍለ ዘመን ዱላና ገጀራ እኛን ሊያስፈራራን ቀርቶ በእውነት መታሰቡ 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 ዱላና ገጀራ በእውነት ቄሮን ጨርስ እለዋለሁ። ይህ ኢትዮጵያውያንን ሊያስፈራራ ይችላል። ከወያኔ ተማር፣ በእውነት ከወያኔ ተማር ነው የምንለው። ይህንን ከወያኔ ሳይማር ቀርቶ እኛ ኢትዮጵያውያን በእውነት እንዴት ምን ያልተፈጸመ ግፍ አለና ነው ከዚህ በኋላ የምንፈራው? የአዲስ አበባ ወጣት በእውነት ከፈራ ግፍ መስራትን ይፈራል እንጂ ግፈኞችን በምንም በምንም ሊፈራቸው አይገባም። በምንም። አዎ፣ በዚች ዕለት እንኳን በዚህ አዳራሽ ውስጥ በዚህ ግቢ ውስጥ ይኸው ጩኸታቸው ይሰማናል በአስፋልቱ ላይ። አዎ፣ ባለመደራጀታችን ስለሆነ ብንደራጅ በደንብ ተደራጅተን እንዲህ አይነትን የመጡብንን ግፍ ዛሬም በለገጣፎ እየፈጸሙ ያሉትን በሌላም ለምሳሌ ነው ለገጣፎን ያነሳሁላችሁ። ግፈኞች እየፈጸሙ ያሉትን በየትኛውም አቅጣጫ ማስቆም ይገባናል። በእውነት ብዙ መናገር ይቻላል። እናንተ እየተናገራችሁ ናችሁ። በጠቅላላ የኢትዮጵያ ሕዝብ ይኸው በዚህ አዳራሽ ውስጥ ከአዳራሹ ውጭ በአስፋልቱም ላይ እየተናገረ ስለሆነ በተግባር ሁላችንም መሬት ላይ ግፈኞችን ዞር በሉ፣ ልዩ ጥቅም። ለማንኛውም እናመሰግናለን።
እሺ፣ ኤልያስ ገብሩ የሚጨምርልን አለ። እሱን ሰምተን ወደ ዋናው አጀንዳችን እንመለሳለን።
አመሰግናለሁ። ያው ለዚህ ቀን ስለተገናኘን አዲስ አበባን በተመለከተ ሶስት ቀኖች በጣም ደስ ብለውኛል። አንደኛው 97 ሚያዝያ 30 ነበረ፣ ደስ የሚል ስሜት ነበር። ሁለተኛው ግንቦት 7 ምርጫ የተመረጠ ቀን ነው። ህዝብ ይመጥነኛል ያለውን ፓርቲ ወጥቶ አደባባይ ላይ በትክክል መርጦ አሸንፎ ያው የተደረገውን ነገር የምናውቀው ሀቅ ነው። ከዛ በኋላ ዛሬ አሁን እዚህ ጋር የማየው ስሜት በጣም ደስ ይላል። እዚህም ከዚህም ውጭ ያለው ነገር በጣም ደስ የሚል ነገር ነው። እንደዚህ መሰል ነገሮች ህዝብ ለመብቱ ጠንክሮ መውጣት እንዳለበት የሚያሳይ ነው። በዚህ አጋጣሚ ስለተገናኘ ደስ ብሎኛል። ያው እንግዲህ ያገናኘን አዲስ አበባን በተመለከተ ነው። ያው የአዲስ አበባም ደግሞ ከሀገራዊ ጉዳይ ጋር የሚገናኝ ነገር ነው። እስቲ አምስት ነጥቦችን ለማቅረብ ሞክራለሁ። አንደኛው ያው የምርጫ ጉዳይ ነው። እስካሁን ኢትዮጵያ የመጣችበት ሂደት አገዛዝ ውስጥ ነው ያለችው። የኢትዮጵያ ህዝብ በምርጫ ካርዱ የመረጠው መንግስት እስካሁን ድረስ መስርቶ አያውቅም። በየጊዜው ይፈራረቃሉ እንጂ የኢትዮጵያ ህዝብ በምርጫ ካርዱ መርጦ የሾመው አንድም መንግስት የለንም። አለ የሚል ካለ ብዙ መከራከር ይቻላል። ይሄ በሀገር ደረጃ ነው። ወደ አዲስ አበባ ጉዳይ ስንመጣም ደግሞ 97 ላይ ምርጫ ተደርጎ ቅንጅት አሸንፎ አዲስ አበባ ማስተዳደር ይችል ነበር። ግን ያው የተደረገውን ነገር በግልጽ እናውቃለን። የአዲስ አበባ ህዝብ የመረጠውን ከንቲባ ማስተዳደር አልቻለም። ስለዚህ ከዛ በኋላ ያለው ነገር እንዳለ እየተደረገ ያለው ኢህአዴግ የሚሾማቸው ከንቲባዎች ናቸው አዲስ አበባ ላይ ተፈራርቀው እየገዙ ያሉት። ምክንያቱም ህወሓት በሚያመቸው መንገድ ከዚህ ቀደም የነበረውን ነገር አፈራርቆ የአዲስ አበባን ህዝብ እንዲጎዳ ብዙ ነገር አደረገ። አሁንም ያለው ነገር ያንን ነገር ነው የሚያሳየው እንጂ የኛ የምንለው ከንቲባ መርጠናል። እና አንዳንዴ ብዙ ጊዜ ማህበራዊ ሚዲያ ላይ ይመለከታሉ እና ያልመረጡትን ሰው ከንቲባ ብለው ሲገልጹ ያለው ይሄ ስህተት ነው። ምክንያቱም ያልመረጥነው ወይ ደግሞ እንዲመረጥ ያላረግነውን ነገር ከንቲባ ብሎ መቀበልም ስህተት ነው። እና ስልጣን የሚያዘው በምርጫ ነው። ከአገዛዝ ወደ ዲሞክራሲ እንድንመጣ ትልቁ መንገድም የምርጫ ነው። ሁሉም ነገር ግን በዛ ብቻ ይከውናል ማለት አይደለም። ስለዚህ ቀጣይ ለሚመጣው ምርጫ 97 ላይ ህዝብ በነቂስ ወጥቶ ያደረገው እናውቃለን። ከዛ በኋላ በፖለቲካ ጉዳይ ላይ ያ ስሜት ህዝብ ውስጥ መቀዛቀዝ ፈጥሯል። ከዛ ይህን ስሜት ድጋሚ ማምጣት ያስፈልጋል። ምክንያቱም ወደ ምርጫ የምንገባው ህዝብ ድጋፍ ሲሰጥ ነው። ለምርጫ የሚቀርቡ ተወዳዳሪ ፓርቲዎችን ይወክለኛል የሚለውን ፈቅዶ ሲመርጥ ነው ከአገዛዝ ወደ ዲሞክራሲ የምንመጣው። ስለዚህ ለቀጣይ ምርጫ ህዝቡ መዘጋጀት አለበት። ቅድምም ሁሉም እንዳሉት እንደ አዲስ ስሜትን ከፍ ማድረግ ያስፈልጋል፣ መንቃት ያስፈልጋል። ብዙ ጊዜ ሲበዘበዝ የነበረ ከተማ ነው እና መንቃት የግድ ነው። በአገር ጉዳይም በከተማ ጉዳይም ዝም ብሎ መሽኮርመም አያስፈልግም። ፍጥጥ ብሎ የመጡ ሰዎች ናቸው እንደፈለገ እያደረጉ ያሉት። ስለዚህ ይሄንም እድል መስጠትም አያስፈልግም እና ወደ ምርጫ ሲገባ የኢትዮጵያ ህዝብ በምርጫ ካርዱ የሚመርጠው መንግስትም ይኖረናል፣ አዲስ አበባ ከተማ መስተዳደርም ይኖራታል፣ ከንቲባም ይኖረናል ማለት ነው። ከዛ በመለስ የምናወራው ነገር ውሸት ነው። ያልመረጥነው ከንቲባ ነው ከንቲባ እያልን እያወራ ያለ ነው። ሁለተኛ ጉዳይ ያው ውዝግብም እያስነሳ የመጣው ጉዳይ ምንድን ነው? አዲስ አበባ ኦሮሚያ ክልል ከአዲስ አበባ ልዩ ጥቅም የምታገኝበት ነገር ህገ መንግስቱ ላይ የተቀመጠው ሀቅ ነው። ይህም በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ላይ ሰፍሯል። እንዲህ ላንብብላችሁ። የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሀል የምትገኝ በመሆኗ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለ ልዩ ጥቅምን ይጠበቅበታል፣ ዝርዝሩ በህግ ይወሰናል በማለት ክፍት አድርጎ ነው ያስቀመጠው። እና ይሄ እነመለስ ሁለት ኦሮሚያ ክልልና አዲስ አበባ ከተማ ህዝብ እንዲጋጭ ያደረጉትም አንቀጽ ነው። ምክንያቱም እዛ ጋር ራሱ ዘርዝረው ያስቀመጡትም ነገርም አይደለም። ከዛ በኋላ ችግሮች ሲመጡ በ2009 ላይ ይሄ እንትን ወደ ህግ የሚተገበርበትን ነገር አመጡና እዛ ጋር ይላል የኦሮሚያ ክልል በአዲስ አበባ ከተማ ያለውን ልዩ ጥቅም በህገ መንግስቱ እንዲሰፍር ያደረጉት የኦሮሞን ህዝብ ጨምሮ መላው የሀገራችን ህዝቦች ናቸው። የመረጡት የፌዴራላዊ ዲሞክራሲ ስርዓት የፌዴራል መንግስትና የክልሎች መንግስት እንዲሆን የሚደነግግ በመሆኑ የፌዴራል መንግስት መቀመጫ የሆነችው ከተማ መመረጥ ስለነበረበትም የኦሮሚያ ህዝብም ሆነ መላው የሀገራችን ህዝብ በኦሮሚያ ክልል እምብርት ላይ ያለችውን አዲስ አበባ ከተማን የፌዴራሉ መንግስት መቀመጫ አድርጎ መርጠዋል። ይህን በህገ መንግስቱ እንዲሰፍር ተደርጓል ይላል። ህዝብ መርጧል። ህገ መንግስቱ ሲጸድቅ ህዝብን ያወጣው ህወሓት ኢህአዴግ ለሱ በሚያመቸው መንገድ ያወጣው ህገ መንግስት ነው። ስለዚህ ከህገ መንግስቱ ጋር ራሱ የሚጻረር ነገር ነው። አንድ ህገ መንግስቱን የኢትዮጵያ ህዝብ አላወጣውም። ህወሓት ኢህአዴግ በራሱ መክሮ ነው ያወጣው። ይሄም አንድ ስህተት ነው። ህገ መንግስቱ መቀየርም መሻሻልም ያለበት ጉዳይ ነው። ከዛም በኋላ የወጣው ህግ ራሱ አዲስ አበባ በኦሮሚያ ክልል እምብርት ላይ ትገኛለች ይላል እንጂ የኦሮሚያ ነች አይልም። ስለዚህ እነሱ በሚከተሉት በህገ መንግስት እንኳን ያልተጻፈ ነገር ነው መደረግ አለበት የሚባለው። ስለዚህ አዲስ አበባ የኦሮሚያ ነች፣ የአማራ ነች፣ የትግራይ ነች። ስለዚህ የሚጣረስ ነገር ነው። እራሳቸው ባወጡት ነገር ላይ እንኳን የሚጣረስ ነገር ነው። ስለዚህ ምንድነው ያልሆነ ነገር እንደሆነ መቀበልም አግባብ አይደለም። ህገ መንግስቱም መሻሻልም መለወጥም ያለበት ጉዳይ ነው። እንደዚህ አይነት ነገሮችንም መቀበል የለብንም። ሁለት ኦሮሚያ ክልል ምንድነው ከአዲስ አበባ ልዩ ጥቅም የተባለው ከአገልግሎት አቅርቦት ልዩ ጥቅም ማግኘት አለባት ይላል። ቆሻሻ መድፊያ ለምሳሌ ከለገዳዲና ከገፈርሳ የሚመጣ ውሃ አለ። እነዚህና የሚደረገው እሺ፣ በኦሮሚያ በአዲስ አበባ ዙሪያ ያሉ የኦሮሚያ ክልሎች ይህንን ጥቅም ያገኙ ተባለ። በአዲስ አበባ ዙሪያ ያሉ የኦሮሚያ ከተሞች በቀን በቀን አገልግሎት ከአዲስ አበባ እያገኙ አይደል እንዴ? ስለዚህ የኦሮሚያ ክልል ከአዲስ አበባ ማለት አዲስ አበባ ከኦሮሚያ ክልል ልዩ ጥቅም ማግኘት አለባት፣ ይጋጫል። ምክንያቱም ከኦሮሚያ ከአዲስ አበባ ልዩ ጥቅም ታገኝ ከተባለ በቀን በቀን በአዲስ አበባ ዙሪያ ያሉ የኦሮሚያ ክልሎች ከተማ ውስጥ ገብተው ትምህርት ተምረው ይወጣሉ፣ የንግድ ልውውጥ አድርገው ይወጣሉ። ይሄ ራሱ ጥቅም ነው። ስለዚህ ከዚህ ጥቅም አኳያ ሄደን ስንተነትነው ሁለቱም የሚጣረስ ነገር ነው። ስለዚህ ማንም በማንም ላይ ልዩ ጥቅም ማግኘት የለበትም እና ልዩ ጥቅም ማግኘት አለበት የሚባለውን ነገር በጽኑ ማውገዝ ይጠበቅብናል። ሶስተኛ ጉዳይ ያው ገዢዎች ለፖለቲካ ጥቅማቸው በማሰብ በመነጨ የሚሰጡንን ነገር ነው ህዝቡ ሲቀበል የነበረው። ህዝቡ የወሰነ ስላልሆነ የሚነገር ነገር ብቻ ዝም ብሎ መቀበልም አያስፈልግም። ምክንያቱም ስልጣን ላይ የሚወጣው ህዝብን ለማገልገል እንጂ በህዝብ ላይ ለመገልገል አይደለም። ግን ገዢዎች እየተፈራረቁ እነሱ ለፖለቲካ ጥቅማቸው አስልተው የሚነግሩን ነገር ብቻ ሁሌ መቀበልም ተገቢ አይደለም። ለምሳሌ በቅርቡ የአድዋ ድል አክብረናል። የአድዋ ድል ጠላት ወራሪ መጣብን ብሎ ሄዶ ሲዋጋ እምቢ ብሎ ነው አይደለ? እምቢ ባይነት ወጥቶ ድል አድርጎ የመጣው። ስለዚህ ገዢዎችም የሚሰጡንን ነገር እምቢ ማለት ይጠበቅብናል። የግድ በአድዋ ብቻ መወሰን የለበትም። አሁንም ገዢዎች እነሱ ቀምረው የሚያመጡትን ነገር ልስጣችሁ ሲሉ እምቢ ማለት ከህዝቡ ይጠበቃል። አዲስ አበባ ላይም እየተደረገ ነገር ይሄ ነው።
ሌላው ያገባኛል ባይነት ደግሞ የግድ ያስፈልጋል። ምክንያቱም አሁን ከአምና ጀምሮ በአንጻራዊነት መጣ የሚባለው ለውጥ ብዙ ህዝብ በከፈለ ዋጋ ነው። ለከሌ ለከሌ የሚባል ነገር አይደለም። ስለዚህ ያገባኛል ያሉ ሰዎች በመንቀሳቀሳቸው ያን ነገር ያመጣው፣ ግን ለለውጥ የሚከፈለው ዋጋ ቁጥሩ ግን አነስተኛ ስለሆነ ነው የለውጥ እንትኖችም ረጅም ዓመታትን የቆዩበት። ስለዚህ በሀገራችሁ ጉዳይ ያገባችኋል፣ በአዲስ አበባ ጉዳይ ያገባናል ማለት ነው ያለባችሁ እንጂ ለጥቂት ሰዎች ብቻ የሚተው ጉዳይ አይደለም። ይሄ ድክመት አለ። ዛሬ እንዲህ ተሰብስቦ መገናኘት ሊቻል ይችላል። ከሆነ ጊዜ በኋላ ደግሞ የአንድ ሰሞን ወሬና ወረት ብቻ ሆኖ መቅረትም ስለሌለበት በሀገር ጉዳይ በከተማ ጉዳይም ያገባናል ብላችሁ ለመብታችሁ መታገል ከከተማው ነዋሪ የሚጠበቅ ጉዳይ ነው። በመጨረሻ ማንሳት የምፈልገው እኛና እነሱ የሚባል ነገር አለ። በተለይ እነዚህ የሴራ ፖለቲካን የተካኑ ሰዎች ጠላት ካልፈጠሩ መኖር አይችሉም። ስለዚህ እያጋጩ የአዲስ አበባ ከተማ ነዋሪንና የኦሮሚያ ክልልን ሕዝብ ለማጋጨት የሚያደርጉት ነገር አለ እና እዚህ ሴራ ውስጥ መግባትም አያስፈልግም። ሰዎች ኮንዶሚኒየም በዕጣ የደረሳቸውን ሰዎች በዱላ መቀማት አለብን ብለው ሲመጡ ይሄ አግባብ አይደለም። ምክንያቱም ዱላን በዱላ መመለስ ይቻል ይሆናል፣ ግን ይሄ ለማናችንም የሚጠቅመን ነገር አይደለም። የሚደረጉ ነገሮችን በሰላማዊ መንገድ ሕግን በተከተለ መንገድ ከከተማ ነዋሪ ማድረግ ይጠበቃል ብዬ አስባለሁ። መደራጀት ደግሞ ወሳኝነት ነገር አለው። ግን መደራጀት ግን በስሜት ላይ ብቻ የቆመ መሆን የለበትም። ምክንያቱም ዛሬ እንዲህ እኔ አሁን አንድ ስጋት አለኝ። ዛሬ ሰው እንዲህ ተሰብስቧል፣ ደስ ይላል። ነገ ላይ ስንቱ ነው በዚህ ስሜት አሁን ዛሬ ደስ ብሎት ፈንቅሎ እንደወጣ ሁሉ ነገ ላይ ምንድን ለረጅም ዓላማ ለሚደረግ ነገርም ደግሞ ጽናት ይፈልጋል። ዛሬ ታይቶ ብቻ የሚጠፋ መሆንም የለበትም። ለዚህ ቁርጠኝነት ከከተማው ነዋሪ ያስፈልጋል እና ተደራጁ። ስሜት ላይ መቆም ግን ጥሩ አይደለም። በመጥፎ ነገር ለሚመጣ ነገርም ደግሞ ጨዋ ሆኖ በሰላማዊ መንገድ ምላሽ መስጠት ያስፈልጋል። በመጨረሻ ያው በእስክንድር ንግግር ድል ለዲሞክራሲ እላለሁ። አመሰግናለሁ።
ኤልያስ እናመሰግናለን። ለአዲስ አበባ ምን ይደረግ ነው ያለው እስክንድር። እንግዲህ
የዚህም ቤት ድባብ ቀደም ብሎ ሽመልስ በደንብ አድርጎ የገለጸው ይመስለኛል። እኔ በዚህ ድባብ በዚህ ገዢ መንፈስ ይሄንን ስብሰባ ብንጀምረው ደስ ይለኛል። እደግመዋለሁ መደገም ስላለበት። ምን አለ? ግፈኞችን አንፈራም፣ እኛ ምንፈራው ግፍን መስራት ብቻ ነው ብሏል። እንጨርሰዋለን ብለው ሰሞኑን ያስፈራሩን ይሄ መልእክት ይድረሳቸው። ግፈኞችን አንፈራም፣ እኛ ምንፈራው ግፍ መስራት ነው። ይሄ እንደተጠበቀ ሆኖ አሁን የዚህን ስብሰባ ምን አስበን እንደመጣን እንደው ሁለቱን ነገር ሁለቱን ዋና እንኳን ጉዳዮች ልንገራችሁ። በመጀመሪያ ነገር እኛ ለመናገር አልመጣንም። እኛ ይህንን ስብሰባ ስናቅድ በዋናነት ያሰብነው እናንተን ለመስማት፣ የአዲስ አበባ ሕዝብ እናንተ ናችሁ። የእናንተን ድምፅ የእናንተን አመለካከት ገዢዎቻችን እንዲያደምጡ፣ የፖለቲካ ድርጅቶች፣ ስልጣን ላይ ያሉት፣ የዓለም አቀፉ ማህበረሰብ እንዲያዳምጥ እንፈልጋለን። በእኛ እናንተን ወክለን አይደለም የምናገረው፣ እናንተ እንድትናገሩ ነው የምንፈልገው። ዓለም እያዳመጠ ነው ዛሬ። ኢትዮጵያ ብቻ አይደለችም። ሀሳባችሁን ግለጹ፣ በትክክል የሚሰማችሁን ነገር እንድትገልጹ ነው። ይሄንን ካደረጋችሁ በኋላ ከናንተ እኛ ወኪል አዲስ አበባ ወኪል የላትም ነው የምንለው። መስተዳደር አለን ግን ወኪል የለንም እንላለን። በዚህ የምትስማሙ ከሆነ የእናንተን ውክልና እንፈልጋለን። ዛሬ ውክልና እንድትሰጡ እንፈልጋለን። ብዙሃኑ የአዲስ አበባ ህዝብ ምን እንደሚፈልግ እንገልጻለን ማለት ነው። እናንተን ወክለን ማለት ነው። ማስተዳደራችን ስለማይወክለን ይሄንን በሂደት እኔ እንደ መነሻ ሀሳብ ያስቀመጥኳት ነገር አለ። እሱን አድምጠን ወደዛ እንሄዳለን። እንደው ሰፊ ነው የመጣንበት ጉዳይ፣ አዲስ አበባ ጉዳይ በጣም ሰፊ ነው። የምጀምረው ግን ከትላንት ነው፣ ከመጨረሻው ማለት ነው። ከትላንት በኋላ ምንም የተከሰተ ነገር የለም። ትላንት ግን በጣም አንድ ትልቅ ጉዳይ ተከስቶ ነበረ። ትላንት አስታውስ እንደሆነ አንድ ዜና ወጥቶ ነበረ። ያን ዜና ብዙዎቻችሁ ሰምታችኋል። ፌስቡክ ከዳር እስከ ዳር በጣም ኡኡ ሲልበት ሲጮህበት የነበረው ጉዳይ ነው። ያ ዜና ምን ይላል? በአዲስ አበባና ኦሮሚያ መካከል ያለውን የአስተዳደር ወሰን ውዝግብ ለመፍታት ኮሚቴ ተቋቁሟል። መንግስት ኮሚቴ አቋቁሟል። ሰምታችኋል።
አዲስ አበባና ኦሮሚያ ሊደራደሩ ማለት ነው። በዚህም መሰረት አለን ያ ዜና የኮሚቴዎቹን አባላት ስም ዝርዝር ሲነግረን በኦሮሚያ በኩል ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት የኦሮሚያ መስተዳድር ምክትል ፕሬዚዳንት ወይዘሮ ጣይባ ሀሰን ናቸው። አሁን ደግሞ እዚህ ጋር በደንብ አድምጡኝ። አሁን እዚህ ጋር አድምጡኝ። በአዲስ አበባ በኩል ያለውን፣ አዲስ አበባን ወክሎ ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር አባል የሆኑት አቶ ታከለ ኡማ ናቸው። እንግዲህ ይታያችሁ፣ ኦሮሚያ የተወከለችው በኦዴፓ፣ አዲስ አበባም የተወከለው በኦዴፓ። ምን አይነት ድርድር ነው የሚደረገው? ምን አይነት ድርድር ነው የሚደረገው? ይሄ ድርድር ሊሆን አይችልም። ይሄ ድራማ ነው። ይሄ ድራማ ነው። ድራማ። ይሄን ድራማ ደግሞ በ1987 ተመልክተነዋል። አዲስ ድራማ አይደለም። 1987 ላይ ብዙዎቻችሁ ልጆች ናችሁ፣ ወጣቶች ናችሁ። በነገራችን ላይ እዚህ ያላችሁት አብዛኞቻችሁ ወጣት መሆናችሁ ያስደስተኛል። ለምን? ከ70% በላይ የሆነው የአዲስ አበባ ወጣት ወጣት ነው። አዲስ አበባ የወጣቶች ከተማ ነች። ኢትዮጵያም ራሷ የወጣቶች ሀገር ነች። እና እዚህ እናንተ ወጣቶች መጣችሁ ማለት አዲስ አበባ መጣ ማለት ነው። እና ላታስታውሱ ትችላላችሁ 1987 ምን እንደሆነ፣ ግን ላስታውሳችሁ፣ ሽማግሌ ስለሆንኩ ብዙ ነገር አይቻለሁ። በ1987 ህገ መንግስት ወጣ ተባለ። ቅድም ኤልያስ እንዳለው ህገ መንግስቱን ህዝብ አይደለም ያወጣው፣ ያወጣው ህወሓት ነው። ህወሓት ኢህአዴግ ነው ያረቀቀው፣ ህወሓት ኢህአዴግ ነው። እና ህገ መንግስት ወጣ ተባለ፣ ምርጫ ተደረገ ተባለ። የምርጫ ውጤት ያው ታወቀ ተባለ። እና ከዛ በኋላ ኢህአዴግ በ1983 ስልጣን ሲይዝ በገባው ቃል መሰረት፣ ማለትም በህዝብ ለተመረጠ መንግስት ስልጣን አስረክባለሁ ብሎ በገባው ቃል መሰረት የስልጣን ሽግግር ሊደረግ ነው ተብሎ ትልቅ ግርግር ተፈጠረ። አንዳንዶቻችሁ ፈገግ እያላችሁ ነው፣ ተለቅ ያላችሁ ሰዎች አሉ። በዛ ግርግር ውስጥ ኢህአዴግን ወክሎ መጣ፣ ዶክተር ነጋሶ መጡ። አዲሱን በህዝብ የተመረጠው መንግስት ደግሞ ማን ወክሎ መጣ? ነፍሳቸውን ይማርና መለስ ዜናዊ መጡ። እና ስልጣን ዶክተር ነጋሶ ለአቶ መለስ መዶሻ አቀብለው ኢህአዴግ ስልጣን አስረከበ ተባለ። እንደዚህ አይነት ድራማ የተደረገባት ሀገር ነች ኢትዮጵያ። ያ ድራማ ነው አሁን ሊደገም ሁኔታዎች የተመቻቹት። ይሄንን መፍቀድ የለብንም። እዚህ ዛሬ ከዚህ ቤት ስንወጣ በዚህ ላይ አቋም ወስደን ነው የምንወጣው። አቋም ወስደን እንወጣለን። ይሄ ድራማ የአዲስ አበባን ህዝብን አይወክልም ብለን አቋም መውሰድ አለብን። እናንተ ከፈቀዳችሁ ይሄንን አቋም ወስደን እንወጣለን። ፈቅዳላችሁ? ይሄንን አሁን እቺ ጽፌ የመጣኋት ነገር አለ፣ ይሄን ጉዳይ በሚመለከት አጠር ያለች ነገር። እስቲ ትስማሙ እንደሆነ ትነግሩኛላችሁ ወይ ትስማማላችሁ አትስማሙም? ግን እንዲህ የምትስማሙ ከሆነ ይሄ በአጠቃላይ በሀገር ውስጥም በዓለም አቀፍ ደረጃም እንዲመዘገብ እንፈልጋለን። ምንድን ነው ያልኩት እዚህ ጋር? ፈረንጆች for the record የሚሉት ነገር አለ። ፈረንጆች ይሄን ወደ አማርኛ ስመልሰው እንዲመዘገብልን ማለት ነው። ማለትም በወዳጅም በተቀናቃኝም እንዲመዘገብልን የምንፈልገው አሁን በስልጣን ላይ ያለው የአዲስ አበባ መስተዳደር ብዙሃኑን የአዲስ አበባ ሕዝብ አይወክልም። እናንተ እኔ አሁን የጻፍኩ ከዚህ በኋላ ያለሁትን ልሸርፈው ነው። በቃ በግልጽ አቋማችሁን ነግረውኛል። ስለዚህ ወደ ሌላ ነገር ልለፍና ይሄ እስከሆነ ድረስ፣ እንደማይወክለን ግልጽ እስከሆነ ድረስ መስተዳድሩ አሁን መስተዳድሩ mandate ምንድን ነው? እንደማይወክለን በግልጽ እየተናገርን ነው። ስለዚህ ምን ያድርግ ነው እንግዲህ፣ አይወክለንም። ስለዚህ ምን ያድርግ አሁን ስልጣን ላይ ያለ የሚለውን፣ አዎ ይልቀቅ። እስከሚለቅ ስልጣን መልቀቅ አለበት። እኔም እስማማለሁ። እስከሚለቅ ድረስ ግን እናስቀምጥ። ሀሳብ ላቅርበላችሁ። አዎ እስከሚለቅ ድረስ፣ አዎ እስከሚለቅ ድረስ አድምጡኝ፣ አድምጡኝ፣ አድምጡኝ። ግድ የለም እንዲለቅ መልቀቅ አለበት በሚለው እንስማማለን። እስቲ አንድ ጊዜ እንስማማ። ስልጣን መልቀቅ ይገባዋል። ይሄ አቋማችን ነው። እስከሚለቅ ድረስ ግን አንድም ቀን ትሁን ሳምንትም ይሁን ወርም ይሁን ግን ምንድነው ተግባር፣ ምንድነው ኃላፊነቱ? ኃላፊ መስተዳድሩ እስከሚለቅ ድረስ የከተማውን የዕለት ተዕለት ተግባር፣ የዕለት ተዕለት የአስተዳደር ተግባር ከመምራት ባሻገር በአዲስ አበባ ወሰን ጉዳይም ሆነ በሌሎች መሰረታዊ ጉዳዮች ላይ የመደራደር የሞራል፣ የፖለቲካ፣ የህግ ውክልና የለውም የለውም። ይሄ ይመዝገብልን። የዕለት ተዕለት የአስተዳደር ስራ ይስራ፣ በስማችን አይደራደር። ይመዝገብልን፣ ይመዝገብልን፣ ይመዝገብልን። እሺ፣ በዚህም መሰረት አሁን ቅድም አንስቼዋለሁ፣ አሁን እለዋለሁ። በዚህም መሰረት ይህ ስብሰባ ሲጠናቀቅ አንዱ የምናስተላልፈው የአቋም መግለጫ ላይ የሚካተተው ይህ ነጥብ ነው። ይሄ ነው እንግዲህ በአዲስ አበባ በኩል ብቻ አይደለም፣ በአዲስ አበባ በኩል ብቻ አይደለም፣ በሁለቱም በኩል በሁለቱም መስተዳድሮች በኩል፣ በኦሮሚያም በኩል ይሁን በአዲስ አበባም በኩል በህዝብ የተመረጡ መስተዳድሮች እስከሚመጡ ድረስ የህዝብ ሰፈራም የወሰን ድርድርም እንዳይደረግ ነው መደረግ ያለበት። ይሄንን ካለም በኋላ በነገራችን ላይ የአቶ ታከለ ደጋፊዎች ይሄን ወደ ብሔር ማዞር ይፈልጉ አሉ። ለነሱ መልእክት ማስተላለፍ እፈልጋለሁ። እኛ ጉዳያችን ከአቶ ታከለ ጋር ብሔር አይደለም። እሱ አይደለም ችግራችን። እኛ ራሳችን ኦሮሞ ነን። እኛ ራሳችን ኦሮሞ ነን። ጉዳያችን ከእሳቸው ጋር አይደለም። ጉዳያችን ከአስተሳሰባቸው ጋር ነው። ከአስተሳሰባቸው ጋር ነው። ከያዙት አቋም ነው። አቶ ታከለ ወደ አዲስ አበባ የመጡት የአዲስ አበባን ሕዝብ ለመወከል ሳይሆን በአዲስ አበባ ውስጥ ልዩ ጥቅም የተባለውን ለማስከበር ነው። ይሄ ነው ከእሳቸው ጋር እያላተመን ያለው፣ ልባቸው ውስጥ ያለውን ስሜታቸውን፣ passion ኣቸውን ስለምናውቅ ነው። ይሄ ይመዝገብልን። እኛ የብሔር አጀንዳ የለንም።
ግልጽ ለማድረግ የብሔር አጀንዳ እንደሌለን ግልጽ ለማድረግ እንደ ምሳሌ ማነሳው አሁንም እናንተ አንዳንዶቻችሁ ተቃውምታችኋል፣ ግን ነፍሳቸውን ይማርና አቶ መለስን አነሳለሁ። ያው በክርስቲያን በሃይማኖት ስለሆነ ብዬ ነው። ምን ማለት ነው? አቶ ታከለና አቶ ታከለ አዲስ አበባን ማለት ከኦሮሚያ ጋር አዲስ አበባ ስትደራደር አቶ ታከለ መሰየም ማለት አቶ መለስ ቢኖሩ አቶ መለስ አዲስ አበባን ወክለው ከትግራይ ክልል ጋር ተደራደሩ ማለት ነው። ይሄ ሊሆን ይችላል? ይሄ ሊሆን ይችላል? ይሄ ሊሆን አይችልም እና ይሄ በግልጽ መቀመጥ አለበት እላለሁ። በነገራችን ላይ ከዚሁ ጉዳይ ጋር አሁን የወሰን ጉዳይ ይቁም ማለት ባለ እጣ የደረሳቸው ኮንዶሚኒየም ባለ እጣዎቹ አይደረሳቸው ማለት አይደለም። አሁን እችን ሊያመጡ ይችላሉ። አይ የወሰን ጉዳዩ እስከሚወሰን ድረስ እጣ ያወጣላቸው ሰዎች ቤቱን ላያገኙ ነው የሚል ሰበብ ሊያመጡ ይችላሉ። እኛ የምንለው ምንድን ነው? የወሰን ድርድሩ ይቁምና እጣ የወጣላቸው ሰዎች ኮንዶሚኒየሙን ያገኙ ነው። ይሄንን ስንል ይሄ ማን ኃላፊነት ነው? የኦሮሚያም አይደለም፣ የአዲስ አበባ አይደለም፣ የፌዴራል መንግስቱ ኃላፊነት ነው። በዜግነት ነው የወጣው ይሄ ኮንዶሚኒየም እጣ ለደረሳቸው እጣው ለደረሳቸው ሊሰጣቸው ይገባል። ያለምንም ቅድመ ሁኔታ አገራቸው ነው፣ አገራቸው ነው። በአዲስ አበባም በኩል ሆነ በኦሮሚያም በኩል በሆነ አገራቸው ነው። ማንም ከማንም በላይ መብት የለውም እዚች ሀገር ላይ። በጋራ በአንድ ሀገር ውስጥ እስከኖርን ድረስ በመብት ደረጃ እኩል ነን። በተወላጅነት የሚመጣ መብት ዜግነት ነው። በአስተዳደሮች መካከል አይደለም። በኢትዮጵያና በኬንያ መካከል ነው። በኢትዮጵያና በሱዳን መካከል ነው። ከተወላጅነት የሚመጣ መብት የዜግነት ጉዳይ ነው። አንድ ሀገር ውስጥ ስንኖር መብታችን እኩል ነው። የዜግነት ትርጉሙ እዚህ ላይ ነው። በየት ሀገር ነው? በየት ሀገር ነው በአካባቢ ተወላጅነት ልዩ ጥቅም ያለው? በየት ሀገር? እስቲ አንድ ምሳሌ ይምጣ። አንድ የለም፣ የለም። ስለዚህ ኮንዶሚኒየሙ የደረሳቸው ሰዎች ያለምንም ቅድመ ሁኔታ ቤቱን እንዲያገኙ የፌዴራል መንግስቱ ኃላፊነቱን መወጣት አለበት። የፌዴራል መንግስቱን ነው የምንጠይቀው እኛ። ይሄን ካልኩኝ በኋላ በነገራችን ላይ አንድ ላሰምርበት የምፈልገው ነገር አለ። ኮንዶሚኒየሞቹ ጋር ተያይዞ በተለያዩ ከተሞች የተደረጉ ሰላማዊ ሰልፎችን አይታችኋል። ሁላችንም አይተናል። በነዛ ሰላማዊ ሰልፎች ላይ እነዛ ተደረጉ በተባሉት ሰላማዊ ሰልፈኞች ላይ የኦሮሚያ ክልላዊ መስተዳደር እጅ እንዳለበት አሁን ምንም ጥርጥር የለውም፣ እጅ አለበት። በኋላ ላይ ካወጡት መግለጫ አኳያ የሚያሳዝነው እሱ እጅ ከሰላማዊ ሰልፍ በስተጀርባ የመስተዳድሩ እጅ መኖሩ ብቻ አይደለም የሚያሳዝነው። በጣም የሚያሳዝነው በዛ ሰልፍ ላይ ገጀራ ተይዟል፣ ዱላ ተይዟል፣ ሚስማር የተቸከለበት ዱላ አጠና ተይዟል። እንዴት መንግስት ኃላፊነት ላይ የተቀመጡ ሰዎች ይሄን ያደርጋሉ? ይሄ ማፈሪያ ነው። ይሄ ሊወገዝ ይገባል ያለምንም ቅድመ ሁኔታ። ይሄን ያደረጉት ገጀራ ተይዞ የተወጣው፣ ዱላ ተይዞ የተወጣው፣ ሚስማር ተይዞ የተወጣው እኛን ለማስፈራራት ከሆነ ነውም ደግሞ አዲስ አበባን ለማስፈራራት ከሆነ ቅድም የዚህ ስብሰባ ገዢ መንፈስ ነው ብለናል። የዚህ ስብሰባ ገዢ መንፈስ ግፍን መስራት እንጂ እኛ ምንፈራው ግፈኞችን አንፈራም፣ አንፈራም፣ አንፈራም። አሁንም በመጨረሻ እኔ አሁንም የአዲስ አበባን ሕዝብ ብዙሃኑን ወክዬ ነው አሁንም ለፌዴራል መንግስቱ ይሄንን ገጀራ ያስወጡ አስይዘው ሰላማዊ ሰልፍ ያስወጡ ሰዎች እርምጃ ሊወሰድባቸው ይገባል። ይሄ ኃላፊነት የመንግስት ነው፣ የፌዴራል መንግስቱ ነው፣ የፌዴራል መንግስቱ ነው። ይሄን ኃላፊነት ዛሬ መጠየቅ አለብን። ይሄን ኃላፊነቱን መወጣት አለበት። ማንኛቸውም የፖለቲካ ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው፣ በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው እና መንገዱ አይደለም። ይህ ግልጽ መሆን አለበት ማለት ነው። የሰለጠነውን መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው። አዲስ አበባን የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ ነው የሰላማዊ መንገዱ የምንመርጠው። ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄን ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ያደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ አዲስ አበባ ገና አላደገችም። ከዚህ በኋላ የምናሳደጋት በአንድነትና በወንድማማችነት መንፈስ ነው። አንዳችን በአንዳችን ላይ ልዩ ጥቅም አለን የተባባልን አይደለም። አንዳችን መጤ አንዳችን ተወላጅ የተባባልን አይደለም። ይችን ከተማ የምንመኛት ለአፍሪካ ነው። የአፍሪካ ተምሳሌት እንድትሆን ነው። የአፍሪካ መዲና እንድትሆን ነው። የአንድ ብሔር ጎጥ እንድትሆን አይደለም። ይሄንን ደግሞ በነገራችን ላይ ይሄንን የሚናገሩት ሰዎች ደግሞ እንወክላለን የሚሉትን ህዝብ ብዙሃን ህዝብ አይወክሉም፣ አይወክሉም። ይሄ ምኞት አይደለም፣ እናውቀዋለን። በስሙ የሚነገረውን የኦሮሞ ህዝብ እናውቀዋለን። ይሄ አይደለም መንፈሱ፣ ይሄ አይደለም፣ አድሏዊ አይደለም። የኦሮሞ ህዝብ በስሙ የሚናገሩት ጽንፈኞች ናቸው፣ አድሏዊ አይወክሉትም። አዲስ አበባ የጋራ ቤታችን ናት። እውነታው ይሄ ነው። ለዚህ ነው የአዲስ አበባ ስንል የአዲስ አበባ ተወላጅ ብቻ ማለታችን አይደለም። ይሄ ቁልፍ ነጥብ ነው። በነገራችን ላይ የአዲስ አበባ ህዝብ ስንል ተወላጅና ሁሉንም ነዋሪዎች ነው። እኛ አግላይ አይደለንም። ተወላጅና መጤ ብለን አንለይም። በዚህ ከተማ ላይ በአዲስ አበባ ላይ የተሟላ የፖለቲካ፣ የኢኮኖሚና የማህበራዊ መብት ያለው ተወላጁ ብቻ አይደለም። ማንም ነዋሪ የሆነ ነው። ከየትም ቦታ ይወለድ የትም ቦታ ከአራቱም ማዕዘን የመጣ ኢትዮጵያዊ ከተወላጁ እኩል መብት አለው። ማንም ላይ አዲስ አበባ በሯን አትዘጋም። ማንም ላይ። እና በዚህ መንፈስ እኔ በቃ ማለትም ከዚህ በላይ ባልናገር ይሻላል። እስቲ እድሉ ለእናንተ ልስጣችሁ፣ እድሉ ለእናንተ ልስጣችሁ። አዲስ አበባ የሁላችንም ናት፣ የማንም አይደለችም፣ የአንድ ብሔር አይደለችም። ይሄንን እናስምርበት። አንድ ሁለት ደግሞ ማንኛቸውም እንቅስቃሴያችን ሰላማዊ እንደሚሆን ይሄ የሚሰመርበት እያልኩኝ አመሰግናለሁ። አሁን መድረኩን ለእናንተ እንሰጣለን።
ከመድረኩ የተነሳውን ሐሳብ የአቋም መግለጫ ሆኖ ዓለም እንዲያየው ማድረግ እንጂ ያልተፈለጉ ቃላት ከኛ አይጠበቅም። እኛ የሰለጠንን ነን። ሁለተኛ ትላንት እዛ ጋ ኩዬ ፈጬም ሌላም በኦሮሚያ ክልል ውስጥ ለተነሱት ህገወጥ እንቅስቃሴዎች ኃይል ላይ መሰረት ላደረገው እንቅስቃሴ መልእክት አስተላልፍላችኋለሁ። እዛ ላላችሁ አዲስ አበባ ከእናንተ ጋራ የሚመጣጠን የኃይል ሚዛን አለ። ችግሩ ግን የሚፈታው በሰለጠነ መንገድ ነው። ጥያቄም ካለ በጋራ እንመልሳለን። ሁለተኛ አዲስ አበባ ስሟ አዲስ አበባ እንጂ ፊንፊኔ አይደለም። ቆይ መነሻ ስላለኝ ነው፣ በስሜት አይደለም። ፊንፊኔ የሚባለው ስያሜ ከኦሮምኛ ቋንቋ ተናጋሪዎች የተሰጠው በዛሬው ፍልውሃ ተብሎ የሚታወቀው አካባቢ በተፈጥሮ ይፍለቀለቅ ለነበረ ውሃ በዛ አካባቢ ያልፉ የነበሩ መንገደኛ ኦሮሞዎች ውሃውን አይተው የሰጡት ስም እንጂ የከተማዋ ስም አልነበረም፣ አይደለም። አጠር ላርግላችሁ፣ እንግባባለን።
እንግባባለን። ሌላው በዙሪያዋ እየተደረጉ ያሉት በአመፅ ላይ የተመሰረቱ ጥያቄዎች አድማጭም መልስም የላቸውም። አንመልስም፣ አናደምጥም። አመፅን አንመልስም፣ ምላሽ አንሰጣችሁም። ይህ ማለት እንሰማችኋለን፣ እንቀበላለን ማለት ግን አይደለም። ይሄ መቆም አለበት። ሌላው በአዲስ አበባ ላይ በባለቤትነት ነዋሪዎቿ፣ በተጠቃሚነት መላው አፍሪካ ተጠቃሚ ነው። ልዩ ጥቅም የሚባለው ለአፍሪካውያንም ልዩ ጥቅም ይሰጣል። በኢትዮጵያ ውስጥ ለሀደሬውም አዲስ አበባ ላይ ልዩ ጥቅም አለው። ለአማራውም አዲስ አበባ ላይ ልዩ ጥቅም አለው። ለኦሮሞውም አዲስ አበባ ላይ ልዩ ጥቅም አለው። ለሁሉም የኢትዮጵያ ሕዝቦች ልዩ ጥቅም አለ። ለአንድ ብሔር የሚሰጥ ግን የለም፣ አንቀበልም። ስለዚህ አዲስ አበባ በባለቤትነት ባለቤት አላት፣ ነዋሪዎቿ ናቸው። በተጠቃሚነት ደግሞ መላው የአፍሪካ መላው የኢትዮጵያ ዜጎች ነው። ይሄ ሊሰመርበት ይገባል። ሁለተኛ፣ የአዲስ አበባ ተጠሪነት ለፌዴራል መንግስቱ ነው የሚል የተቀመጠ ህገ መንግስት ላይ አለ። ጠቅላይ ሚኒስተሩ ትላንትና የተሾሙትም ሰዎች ከጠቅላይ ሚኒስተሩ ጽህፈት ቤት በወጣ ደብዳቤ መሆኑን አረጋግጠናል። ስለዚህ አዲስ አበባን የሚወክሉ የአዲስ አበባ ሰዎች ያልተሰባሰቡበት ኮሚቴ ነውና አንቀበልም። 4 ነጥብ። አመሰግናለሁ።
አመሰግናለሁ። እኔ የምነሳው ከአዲስ አበባ አይደለም፣ ከኢትዮጵያ ነው የምነሳው። አዲስ አበባ አሁን የገባችበት ችግር ኢትዮጵያ የገባችበት ችግር ስለሆነ ነው። አሁን እያየነው ያለነው ችግር በሙሉ የተፈጠረው። እኔ ሶስት ነገሮችን ቅድም ከተነሳ ሁሉ ሳልደጋግም ሶስት ነገሮችን እንደ መረጃም እንደ አዲስ አበባ ሕዝብ ጥያቄ እንዲነሱም ለመጨመር ነው። እኛን የሚወክል መንግስትም ሆነ መስተዳድር ስለሌለ በዘፈቀደ ብዙ ነገሮች እየተሰሩ ነው። የልጆች ብሽሽቅ የሚመስሉን ነገሮች ከላይ ሆነው ከስር በልጆች በሚመስል ብሽሽቅ እየተሸፈነ ብዙ ነገር ተካሂዷል። ብዙ ዘግናኝ ነገሮችን አይተናል። ህፃናት ልጆቻችን ካልጋ ላይ እየተነሱ በታረዱበት አገር በታረዱበት ከተማ ላይ አሁንም ስለ ፍቅር ነው የሚዘፈነው። አሁንም ስለ መደመር ነው የምናወራው። ማን ከማን ነው የሚደመረው የሚለውን ይቅርታ አድርጉልኝና እኔ የልጅ ልጅ ያየሁበት ከተማ ነው። ከዛሬ አንድ ዓመት ጀምሮ ቆም ብለን አላየንም። አሁን ነው ቆም ብለን ለማየት የምንገደደው። መማር አለብን። እኔ እስካሁን ከተነሱት ነገሮች ላይ በተለይም እነ እስክንድር legally እንዲይዙትና push እንዲያደርጉበት መልስም እንዲሰጥበት የምፈልጋቸውን ነገሮች ነው የማነሳው። አንደኛ ይሄ አሁን ያለው የአዲስ አበባ የባለቤትነት ጥያቄ ይሄ ሁለት ህፃናት ተኝተው መኝታ ላይ የሚገፋፉ የመሰልንበት አሳፋሪ ነው። በዓለም ላይ አሳፋሪ ነው። ይሄ ውስጥ ውስጡን ሲሰራ ግን ዛሬ አይደለም የተሰራው። እኔ በግልጽ ላስቀምጠው እፈልጋለሁ። መለስ አንድ ነገር የተሳካለት ነገር አለው። አፉ ጤፍ ይቆላል እንለው ነበር የእሱ ትውልዶች። አንድ የተሳካለት ነገር ቢኖር አፉ አየር የሚቆላ ደቀ መዝሙር ማፍራት ችሏል። እኔ ሶስት ነገሮችን ብዙ ሳልናገር ሶስት ነገሮችን ልጨምር። እቺ ዛሬ ልንቆምላት የሚገባ ከተማችን ዓለም አቀፍ ከተማ ናት። ከኒውዮርክ ከጄኔቭ ቀጥላ ሶስተኛዋ ዓለም አቀፍ ከተማ ተብላ የተፈረጀች ነች። የአፍሪካም መዲና ሆናለች። ይሄ ሁሉ አሳፋሪ ነገር ዛሬ ያለምንም መወላወል ልንቆምለትና ልናስተካክለው የሚገባ በዚህ ትልቅነቷ ነው። ይሄ ትልቅነቷን ጭቃ የሚቀባ የአሁኑ የልጆችና የዱላ የገጀራው ጉዳይ ብቻ አይደለም። ከዚህ በፊት አዲስ አበባ ውስጥ ያሉ የኦሮሞ ተወላጅ የመንግስት ሰራተኞች ልብ በሉ። አዲስ አበባ ውስጥ ያሉ የኦሮሞ ተወላጅ የመንግስት ሰራተኞች የቤት መስሪያ ቦታ አቃቂ ቃሊቲ ላይ ወረዳ የሚያክል ቦታ ተመድቦ ወደ ስራ ተገብቷል። ሁለቱ የኦሮሞ ባንኮች ብድር አቅርበው ወደ ስራ ተገብቷል። ቅድም የገለጽኩትን international ዓለም አቀፍነቷን በዘር የመንደር ምስረታ እየሰበር ነው። ይሄ ሊቆም ይገባል። ይሄ ሊቆም ይገባል። ሌላ በፉከራ መልክ አሁን ከሚነሱት መካከል ለእኛ ማስፈራሪያ ተደርጎ አንዱ የሚነሳው የፊንፊኔ ፖሊስ አለን እየተባለ ነው። የአዲስ አበባ ፖሊስ አለን አልተባለም። የአዲስ አበባ ፖሊስ እንዲኖረን የአዲስ አበባ ፖሊስ እንዲኖረን መጠየቅ አለብን። በሶስተኛ ደረጃ የማነሳው መጨረሻ ላይ የማነሳው አንድ ነጥብ ማንም ልብ ያላለው ተሸፋፍኖ ያለ ምናልባት 20 ዓመት ዕድሜ ያለው ጉዳይ ያነሳለሁ። የኤርትራ መንግስት ባድመ ላይ ታንክ እያንደረደረ በገባበት ወቅት እዚህ ስቴዲየም ያለው የኤርትራ ኤምባሲ በደህንነቶች ተገልብጦ ተገብቶ አምባሳደሩን የፊጥኝ አስረውት ነበር። ያን ቀን ማታ ለኛ በሚዲያ የተነገረን የኤርትራው አምባሳደር የኢትዮጵያን ብር ከሚያባዙበት ማሽን ጋር ተያዙ ነበር የተባለው። ይህንን መረጃ የትም ማግኘት ትችላላችሁ። ያ ማሽን የት ነው ያለው? ዛሬ በእኔ እምነት የአዲስ አበባም ሆነ የመላው ኢትዮጵያ ሕዝብ በኑሮ ውድነት በ inflation የሚቆላው እንደዚህ አይነት ነገሮች ተሸፋፍነው ነው። ያ ማሽን ወያኔ እጅ ገብቷል። ተባዝቶ ስንት ህንፃ እንደተሰራ አይደለም እኔ ልቆጥር የምፈልገው። ያ ማሽን የኢትዮጵያን ሕዝብ በማጅራቱ እየገዘገዘ የሚገድል ማሽን ነው። ይሄም እንደ አዲስ አበባ ሕዝብ እንዲነሳልን እንፈልጋለን። አመሰግናለሁ።
እሺ፣ ከዚህ በኋላ እድል ለምሰጠው ሰው ከ2 ደቂቃ በላይ እድል አልሰጥም። በተለይ ለወጣቶች ነው። ሀሳባችሁን ባቋርጥ እንዳትቀየሙ። ሁላችሁም ባላችሁበት ቁሙ። ይታየኛል። መምጣት አያስፈልግም። መምጣት አያስፈልግም።
ጽዮን እንግዳ ይባላለሁኝ። የመጣሁት ከቀጨኔ ነው። የቀጨኔ ልጅ ነኝ። የመጀመሪያው ነገር ራሳችንን በራስ የማስተዳደር መብታችን ይከበርልን። እኛ ከማንም አካባቢ የመጣ ሰው አንፈልግም። የአዲስ አበባ ሰው ሊያስተዳደረን ይገባል ነው። ሁለተኛው ታከለ ኡማ ወደ ስልጣን ከመጣ ጊዜ ጀምሮ የወሰናቸው ውሳኔዎች እንዳለ ተቀልብሰው እንደ አዲስ እንዲወሰኑ ወይም ውሳኔዎቹ እንዲሰረዙ ጠይቃለሁኝ። ሶስተኛ የምጠይቀው ነገር የአዲስ አበባ ልጆችን የሚያገል የስራ ዘርፎች እንዳሉ ታውቃላችሁ። የአዲስ አበባ ልጅ በቀጥታ አቃቤ ሕግ ወይም ዳኛ መሆን አይችልም። በፌዴራል በኩል የፌዴራል መንግስት ስልጠና አይሰጥም። ክልል ሄደው እንዲሰለጥኑ ነው የሚደረጉት። ነገር ግን ክልሎች ደግሞ ለአዲስ አበባ ልጆች ስልጠና መስጠት አይፈልጉም። ስለዚህ የአዲስ አበባ ልጆች አቃቤ ሕግና ዳኛ በቀጥታ መሆን አይችሉም ማለት ነው። እነኚህ ናቸው ጥያቄዎች። እነኚህ ላይ ውሳኔ እንድታሰጡ ፈልጋለሁ። አንድ መናገር የምፈልገው ነገር እየዞረ ያለውን ወረቀት ፈርሙት። እናንተ ደግሞ እኛ ድምጻችንን ለእናንተ የሰጠንበት ቃል ኪዳናችን ነው። ስለዚህ እንዳጥሉት አደራችን ነው። እናመሰግናለን።
እሺ፣ በጣም እናመሰግናለን።
እሺ፣ እኔ ስሜ ሀና ይልማ መለስ ቆቴ ይባላል። ኢትዮጵያን ከልብ ብቻ ሳይሆን ከአንጀትም አላቅም በጣም ከሚወዷት ውድ ኢትዮጵያውያን መካከል አንዷ ነኝ ብል አላፍርበትም። እኔ አንድ የምቃወመውን ነገርና ከዛ በኋላ ጥያቄዎች ደግሞ አሉኝ። የምቃወመው ነገር ሜንጫን፣ ዱላን፣ ዱላ ላይ የሚስማር፣ ይሄ በጣም ከየት ተማራችሁት? ከየት ተማራችሁት? ከኃይሌ ፊዳ፣ ከጃገማ ኬሎ፣ ከሀብተ ጊዮርጊስ ዲነግዴ ከማን ተማራችሁት? አን ኢትዮጵያ ብቻ ሳይሆን አን አፍሪካ ነው ድርጊታችሁ። አፍሬበታለሁ፣ አፍሬበታለሁ በጣም።
ሌላው ለጀግናው ለእስክንድር ነጋ የምጠይቀው ነገር አዲስ አበባን እንዲሁም ሌላውን የኢትዮጵያን አካባቢዎች እንዴት ሆነን እንጠብቃት? እንዴት ተደራጅተን እንጠብቃት? እንደ civic society ወይስ እንደምን ተደራጅተን እንጠብቃት የሚለው አንዱ ጥያቄ ይሄ ነው። ሌላው ሁላችሁም በጣም አመሰግናችኋለሁ። እዚህ የመጣችሁት ማንንም ብላችሁ አይደለም፣ ኢትዮጵያዊነትን ብላችሁ ነው። ማንንም ብላችሁ አይደለም፣ ጸረ ዘረኛ አቋም ሆናችሁ ነው አሁን ያላችሁት የተሰበሰባችሁት። ስለዚህ እባካችሁ በሜንጫ የሚያስብ በዱላ የሚያስብ Stone Age እንኳን በዛ ደረጃ ያስባሉ ብዬ ለማሰብ በጣም እቸገራለሁ። ስለዚህ ይህ ድርጊታችሁ አሳፍሯችሁ እኛ ወንድሞቻችሁ ነን፣ ኢትዮጵያውያን እህቶቻችሁ ነን፣ እናታችሁም ነን፣ ባሎቻችሁም አሉ እዚህ ውስጥ ሁሉ ነገራችሁ ነን። እኛ ዘረኞች እባካችሁ ካላችሁበት ከያዛችሁት አስተሳሰብ ከያዛችሁት ideology ወጥታችሁ አንድ ኢትዮጵያን ወደፊት እንዴት ከፍ እናርጋት፣ እንዴት ኢትዮጵያን ኢትዮጵያ ወደፊት እናርጋት። ኢትዮጵያ ለኢትዮጵያዊነት ብቻ ሳይሆን ለአፍሪካም የሚበቁ ጀግኖች ነበሯት። አሁንም እዚህ ውስጥ አላችሁ። ኢትዮጵያ ለዘላለም ትኑር።
እሺ ወንድማችን አንዴ ወደዚህ።
ብርሃኑ አቢ ኪዳነ ማርያም እባላለሁ። ከአዲስ ከተማ ክፍለ ከተማ ተወረዳ 7 ነው የመጣሁት። በቅድሚያ የአዲስ አበባ ወጣት ወይንም የአዲስ አበባ ኗሪ የመደራጀት ፈር መንገድ በማግኘቱ ታላቅ ደስታ ይሰማኛል። ስቀጥል ወጣቱ የአዲስ አበባ ሕዝብ፣ ወጣቱ የአዲስ አበባ ኗሪ ተወካይ የሌለው አድራሻ የሌለው ሁሌ የሚገፈተር፣ ሁሌ የሚጎተት፣ ሁሌ የሚታሰር መሆኑ ባለፈው ትንግርት አይተናል። ለምሳሌ በቡራዩ ረብሽ በተነሳው የቡራዩ ረብሽን ማንን አሰረ? የአዲስ አበባን ወጣት። ምናልባት አሁንም ወንድማችን እስክንድር ነጋ በሰበሰበው ስብሰባ ነገ ጠዋት የአዲስ አበባ ወጣት ሊታሰር ይችል ይሆናል። ይሄ ግልጽ ነው። የወያኔ በሽታ አሁን ለውጡ ጋር አለ አብሮ ተደምረናል፣ ተቀንሰናል ነው ተቀንሰናል። ሌላው የሚገርመው ነገር ኢትዮጵያዊ ኢትዮጵያዊ እንሸታለን፣ ብሔር ብሔር እንሸታለን። ይሄ ግልጽ ነው። ነግረውን ነበር ኢትዮጵያዊ ኢትዮጵያዊ እንደሚሸቱ፣ ዛሬ ብሔር ብሔር ሸተዋል። ይሄ ግልጽ ነው። እንደምታውቁት ወይዘሮ ሰናይት ጋዜጣዋን አንብቤዋለሁ። ምርጥ ኢትዮጵያዊ በቦሌ 01 ነው 02 ወረዳ አስነብቤዋለሁ። 885,000 የኦሮሚያ ተወላጅ መታወቂያ ሊሰጠው ነበር። እናንተ እኮ እዚህ ተወልዳችሁ መሸኛ አምጡ ነው የምትባሉት። ይሄ ግልጽ ነው። ይሄ ግልጽ ነው። ስለዚህ አሁን እኔ እስክንድር ነጋንም ሆነ የኢትዮጵያ ወይ አዲስ አበባን ወጣት ልነግረው የምፈልገው አንድ ነገር ምን አለ፣ እባካችሁ ስንደራጅ ይሄ ቦታ አልበቃ ብሎ ዛሬ ውጭ ድረስ ያሉትን ወጣቶች ዜጎች አይታችኋል። ስንደራጅ ምን ይሁን ለሚለው እንደ መፍትሄ እንደ ጥቆማ በመሰረቱ አይጠፋችሁም። በ10 ክፍለ ከተማ አለን፣ ወያኔ የመሰረተው ማለት ነው። 10 ክፍለ ከተማ አለን። ቢያንስ በ10ሩ ክፍለ ከተማ ጽሕፈት ቤት አቋቁሙ። አንድ በ10ሩ ክፍለ ከተማ፣ ሁለት እጠርጠር ለማድረግ ነው። ፋይናንስ ችግር ሊኖራችሁ ይችላል። የለም ህዝቡ ወጣቱ እየራበው እየጠማው ስራ ያጣው የአዲስ አበባ ወጣት በፍቅር የሚኖር ስለሆነ በፍቅር የሚተባበር ስለሆነ ያወጣል ገንዘብ። ጽሕፈት ቤት ክፈቱ። ጽሕፈት ቤት ተከፈት። ጽሕፈት ቤታችንን ተከፈን። አሁን የመጣውን የብሔር የፖለቲካ ለውጥ አይደለም ወገኖች፣ እንዳይመስላችሁ። ለውጥ መጣ ውሸት፣ የፖለቲካ ለውጥ አይደለም፣ የብሔር ለውጥ ነው የመጣው። የብሔር ለውጥን ወያኔ የብሔር ለውጥን ወያኔን አስወጥተን ኦሮሚያን ልናስገባ አንችልም። ኦሮሚያ ወንድሞቻችን ናቸው፣ ግልጽ ነው። ስለዚህ የአዲስ አበባ ወጣት ብሔር ብሔር የማይለየው፣ ቀለም የማይለየው፣ ዘር፣ ቀለም፣ ቋንቋ የማይለየው ወጣት እንዲደራጅ ይገባልና ሚዲያዎችም ማሳሰቢያ ማሳሰቢያ እባካችሁ ሚዲያዎች፣ በተለይ ኢሳት ብቻ ነው እንዴ ለኢትዮጵያ የሚቆረቆረው? እባካችሁ ሚዲያዎች፣ እባካችሁ ማደር ያለባችሁ ለአንድ በሙያችሁ ለህሊናችሁ እውነትን ተናገሩ። ጋዜጠኞች እባካችሁ አመሰግናለሁ። ድል ለኢትዮጵያ!
ነው እዚህ ጋር መልስ ስጥ አስተያየት ስጥ ስለተባልኩኝ ነው። አስተያየት የምሰጠው የድርጅት ጥያቄ የሁላችንም ጥያቄ ነው። ዋናው ድክመታችን ድርጅት የሌለን መሆኑ ነው። ለዚህማ ምላሽ ለመስጠት ነው እኮ ዛሬ እናንተን ውክልና የምንፈልገው። እዚህ ከተማ ላይ በሚቀጥለው ምርጫው መቼም ተደረገ መቼ አንድ ቃል የምንገባላችሁ ነገር ልዩ ጥቅም የሚባል አንድ ወንበር አዲስ አበባ ላይ አያሸንፍም። ይሄን እውን ለማድረግ እንደራጃለን። አንድ ወንበር አንዲት ቀበሌ አያሸንፍም አዲስ አበባ ላይ። ይሄንን ለማድረግ መደራጀት አለብን። እንደራጃለን፣ እንመጣለን። በየክፍለ ከተማው በየወረዳው። የሚቀጥለው ምርጫ እያንዳንዱ ወጣት ከ18 ዓመት ጀምሮ ያለ አዲስ አበባ ወጣት እንዲመዘገብ፣ ምርጫውን በታዛቢነት እንዲሳተፍ፣ በመራጭነት እንዲቀርብ ይሄን ለማድረግ ነው እኛ የምንደራጀው። ይሄ ነው ግባችን። ተቃውሞን ማሰማት ብቻ አይደለም የመጣ ነው። እሱማ ምንም ማለት አይደለም። ዋናው ለውጤት ነው መቆም ያለብን። ይሄንን ስንል ደግሞ አዲስ አበባ ላይ ብቻ አይደለም። በነገራችን ላይ አዲስ አበባ ላይ ብቻ አይደለም። አዲስ አበባ ጉዳይ የመላ ኢትዮጵያ ጉዳይ ነው። ወደ ክልሎችም እንሄዳለን። ወደ ክልሎችም እንሄዳለን። በሀገር አቀፍ ደረጃ በአዲስ አበባ ላይ ልዩ ጥቅም አላት የሚል አንድም ፓርቲ ድምፅ እንዳይሰጠው እንቀሰቅሳለን፣ እናደራጃለን። አቅም እስካለን ድረስ አናርፍም። የሚተባበሩን ክልሎች ደግሞ እንዳሉ ግልጽ ሊሆን ይገባል። ማይተባበሩም አካባቢዎች ሊኖሩ ይችላሉ። የሚተባበረንም አለ። ብዙሃኑ ሕዝብ ግን ይተባበረናል። በአዲስ አበባ ጉዳይ ላይ ውጤት እናስመዘግባለን። ይሄ ቃላችን ነው።
እሺ አባታችን አጠር አድርገው አስተያየቶን፣ እንደ አባትም የእርስዎ ምክር ይጠቅመናልና በትዕግስት እንስማቸው። እስቲ አጠር አድርገው ሀሳቦን ይግለጹልን።
የአባቶቻችን አባባል ምን ይላል? መካር የሌለው ንጉሥ ሳለ አንድ ዓመት አይነግስም። እና እኔ አሁን 94 ወደ መጨረሱ ላይ ነኝ። ወደ 95 እየሄድኩ ነው። ብዙ ነገር ነበር ለመናገር የምፈልገው፣ ግን መሰረታዊ የሆነ ነገር ልንገራችሁ። ኢትዮጵያውያንን እግዚአብሔር አይተዋቸውም። ኢትዮጵያ የ5000 የተጻፈ ታሪክ አላት። በዚህ 5000 ዓመት ውስጥ አምስት ጊዜ ችግር ደርሶባታል። በዩዲት 44 40 ዓመት፣ በግራኝ 23 ከዛም ይበልጣል። በሱስንዮስ እንደዚሁ፣ በኢጣሊያ ቀጥሎ አምስተኛው ይሄ ከ67 እስከ 2010 መስሎን ነበር፣ አልሆነም እንጂ። አዎ እስከ 2010 መጋቢት 24 በዛን ዕለት እኔ አልጋዬ ላይ በጀርባዬ ተኝቼ ያዳምጥ ነበር። 27 ዓመት ሙሉ ስማቸው ያልተጠራ ኢትዮጵያና ኢትዮጵያዊነት ሲጠራ እያቁነጠነጠኝ ቆየሁና ዶክተር አብይ መጨረሻው ላይ 44 ዓመት ሙሉ የተካደውን በእግዚአብሔር ስም ንግግራቸውን ሲዘጉ ጮኩና እልል እያልኩ እንትን ስል ሰራተኛዋ በመስኮት አባባ ምን ሆኑ አለች። ከ44 ዓመት ሙሉ በካዲዎች ስንገዛ ቆይተን በ44ኛው ዓመት የእግዚአብሔር ሁሉን የሚችል በእግዚአብሔር ስም ንግግራቸውን ስለዘጉ እግዚአብሔር ምሕረት አውርዷል ብዬ የሕይወት ታሪኬን ከጻፍኩ አሁን ሶስተኛ ዓመቱን አጋመሰ። አርታኢዎች ሲያገላብጡት እስካሁን ቆይተዋል። የመጨረሻውን ኢትዮጵያን እግዚአብሔር አይተዋቸውም በሚል ርዕስ አንድ ምዕራፍ ጻፍኩ። ገና አልታተመም። ኢትዮጵያ የእግዚአብሔር አገር ነች። ይሄን እወቁ። በራሳችን ኃይል ምንም የምናረገው የለም። እኛ ራሳችንን ወጣቶች በዓለም ኢትዮጵያን የሚወዳደራት የለም። ምን እንላለን? ራሳችንን ስናኳስስ በአፍሪካ ኢትዮጵያ ነፃ ሀገር እንላለን። በአፍሪካ አይደለም፣ በዓለም ኢትዮጵያ ብቻ ነች እስካሁን ከተመሰረተች እስካሁን ነፃ አገር። በየጊዜው መከራ ይደርስባታል። አበቃላት ከተባለ በኋላ እንደገና እግዚአብሔር ይታደጋታል። ኢትዮጵያን ለማፍረስ ለመተናኮል የሚፈልጉ ሁሉ ራሳቸው ይፈርሳሉ፣ ይጠፋሉ። መለስ ዜናዊን ለቀብር ሳበቃው ጭንቅላቱን አፍርሶ የገደለው ኢትዮጵያን ለማፈራረስ የኢትዮጵያ ኦርቶዶክስ ተዋሕዶንም ጭምር ማለት ነው ሲጣጣር በጥቂት ጊዜ ውስጥ ራሱን ጭንቅላቱን አፍርሶ ወሰደው። አሁን ዶክተር አብይ አህመድ እግዚአብሔር የላከልን ነው ብዬ መጋቢት 25 ደብዳቤ ጻፍኩለት። ኢሜሉን ስለማውቅ በፖስታ ላኩለት። ይድረስ አይድረሰው አላውቅም። እስካሁንም እስከ ትናንትና ድረስ ስለ ኢትዮጵያ አንድነትና ስለ ኢትዮጵያ ታላቅነት ይነግረናል። በሌላ በኩል እሱ ሊቀመንበር ሆኖ የሚያካሂደው ክልል እጅግ በሚያሳፍር አዲስ አበባ የኢትዮጵያኖች ብቻ አይደለችም፣ የአፍሪካ መዲና ጭምር ነው። የሚያሳዝነው አባቶቻችን ታግለው ነፃ የወጡት አፍሪካውያኖች መሳቂያ ሆን በትናንትናው መግለጫ። እናንተ ለአዲስ አበባ ነው፣ ለአዲስ አበባ ነው። አዲስ አበባ ብቻ የኢትዮጵያውያን ብትሆን የቀረው እኮ በጎሳ የሚከፋፈል ከሆነ አዲስ አበባም ራሷ አደጋ ላይ ነው ያለችው። ልጆቼ፣ ብዙዎቻችሁ የልጅ ልጆቼ ናችሁ። ያለ እግዚአብሔር ምንም የሚሆን ነገርና የለምና በራሳችሁ አትመኩ። ተደራጁ፣ ተዘጋጁ፣ ግን በእግዚአብሔር ተመኩ። ኢትዮጵያ የእግዚአብሔር አገር ነች። ክርስትናም እስልምናም የተመሰረተው ኢትዮጵያ ውስጥ ነው። ይገርማቸዋል። ለነቢዩ መሐመድ ሁለተኛውን ሚስት እም ሀቢባ የተባለችውን አጭተው አፄ አርማህ የላኩለት ሸልመው አይተው የላኩላቸው አፄ አርማህ ናቸው።
ብዙ መናገር ፈልግ ነበረ። ስለ እግዚአብሔር ብላችሁ ነው፣ በራሳችሁ አትመኩ። እስክንድር ስራውን እንደጀመረ እየተገናኘን እንነጋገር ነበር። የመጀመሪያውን ይዞታህን ሂድ እንጂ ከእግዚአብሔር ተለይቶ የሚሆን ነገር የለም። ይሄንን እወቁ። እግዚአብሔር ኢትዮጵያን አይተዋትም፣ አይተዋትም በምንም አይነት። ኢትዮጵያን ለማፍረስ የሚፈልጉ ሁሉ ራሳቸው ይፈርሳሉ እና ሁሉን ማድረግ የሚችል እግዚአብሔር አሁንም ኢትዮጵያን ይጠብቃት። እግዚአብሔር ይስጥልኝ።
ከዚህ በኋላ የሚቀረን ሁለት ጉዳይ ነው። እዚህ ያለው በዚህ አዳራሽ ያላችሁት በጣም በጊዜ በጠዋት መጥታችሁ እዚህ እንደዋላችሁ እናውቃለን። ምሳ አልበላችሁም፣ ፀሐይ መጥቷችኋል። ስለዚህ በቶሎ እናሳጥረዋለን። በጣም እናመሰግናችኋለን። በነገራችን ላይ አሁን መጀመሪያ የአቋም ሀሳብ ላቅርብ። እናንተ ወይ ትቀበሉታላችሁ ወይ ትጥሉታላችሁ። የእናንተ ፋንታ ነው። እኛ ሀሳብ ነው የምናቀርበው። ይሄንን ከጨረስን በኋላ የአዲስ አበባን አንድነት የሚገለጽበት አንድ event አለ፣ አንድ ነገር አለ። እሱን እናሳያችኋለን። በጣም በጣም እንደምትደሰቱበት እርግጠኛ ነኝ። የአዲስ አበባንም መንፈስ የአዲስ አበባንም ድባብ የሚለውጥ ነገር ነው። እሱን ወደዛ እንዳለን። ከዛ በፊት ግን ወደ አቋም መግለጫው ልሂድና እያንዳንዷን ነጥብ ሳነሳ ወይ ይውደቅ ትሉኛላችሁ ወይ ታሳልፉታላችሁ። እሺ፣ አሁን ላነብ ነው። እሺ፣ እኛ ዛሬ መጋቢት 1 2011 ዓ.ም በባልደራስ አዳራሽ የተሰበሰብን የአዲስ አበባ ነዋሪዎች በከተማችንና በሀገራችን ጉዳይ ላይ ከተወያየን በኋላ የሚከተለውን የአቋም መግለጫ አውጥተናል። አንድ፣ አዲስ አበባ የነዋሪዎቿና የመላ ኢትዮጵያ እንደሆነችና የትኛውም ክልል ሆነ ሕዝብ በላዩ ላይ ልዩ ጥቅም የሌለው መሆኑን። አልተሰማኝም፣ አልተሰማኝም። አረዛ አልተሰማም፣ አልተሰማም። አሳልፈነዋል። ሁለተኛ፣ የአዲስ አበባ ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪቆሙ ድረስ ምንም አይነት ተግባራዊ እንቅስቃሴ እንዳይደረግ። አልፏል። ይሄ በደንብ ተሰምቶኛል። ሶስት፣ የአዲስ አበባ ህዝብ በሚቀጥለው ምርጫ ልዩ ጥቅም ለሚል ፓርቲ አንድም ድምፅ እንዳይሰጥ። ይህንንም እቺ ሌላ አለች፣ ቀጣይ ትላለች፣ አንድም ድምፅ እንዳይሰጥ። ይህንንም ለማስተባበር ይህንንም ለማድረግ ህዝቡን ለማንቃትና ለማደራጀት ይህን ስብሰባ ያዘጋጀውን አስተባባሪ ኮሚቴ የሰየምን መሆናችንን ትሰይሙናላችሁ፣ ሰይሙናላችሁ። ይሄ በደንብ ተሰምቶናል። አራተኛ የመጨረሻ እንቅስቃሴያችን ይሄ ለኢትዮጵያ ህዝብም ለዓለም አቀፉ ማህበረሰብም እንዲሰመርበት እንፈልጋለን። እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ እናጸድቃለን። አራቱም ነጥብ አልፏል ብዬ ነው የወሰድኩት። ይመዝገብልን። አመሰግናለሁ። አሁን ወደሚቀጥለው እንትን እንሄዳለን።
እሺ፣ ምንድን ነው እስክንድር፣ በመጨረሻ አንድ ነገር አለ። እንግዲህ ምንድን ነው ሊነገረን የተፈለገው? አዲስ አበባ ሲነሳ የሚገለጽ አንድ ነገር አለ። እስቲ ራሱ ይፋ ያድርገው። በተለይ የአዲስ አበባ ልጅ የአዲስ አበባ ወጣቶች ሁሌ የምንታወቅበት የምንገለጽበት፣ ግን አንዳንዶች ደግሞ የእኛን ህብረት፣ የእኛን አንድነት፣ የእኛን ሀገር ፍቅር የማይፈልጉ ሰዎች በሌላ አቅጣጫ የሚተረጉሙት አንድ ነገር አለ። በቅርብ ተከስቶ ነበር። ምንድን ነው? እስቲ ያንን ነገር እንመልከተው። በራሱ በእስክንድር ያምራል ብዬ።
ቆይ እሺ፣ ሀሳብ ላቅርብላችሁ። ከህዝብ የመጣ አስተያየት ስላለ እስቲ እሺ፣ ጥሩ፣ እኛ አልተነጋገርንበትም፣ ይቅርታ አድርግልኝ፣ አልተነጋገርንበትም። ግን የቀረበው ሀሳብ ምንድን ነው? እንደማመጥ እንደማመጥ። የተቀረበው ሀሳብ በህዝብ ቆጠራን አስመልክቶ ነው። ስለ ህዝብ ቆጠራ ምን ትላላችሁ? እሺ፣ ይሄን ለሚቀጥለው ስብሰባ፣ የሚቀጥለው ስብሰባ ሁለተኛ ስብሰባ አለን። በነገራችን ላይ አንድ ነገር እንድታውቁ የምንፈልገው ቅድም ስንታየው ጨረፍ አድርጎታል። በጣም ትልቅ አዳራሽ ነበር የፈለግነው። ተከልክለን ነው፣ ተከልክለን ነው። ይሄ ግልጽ መሆን አለበት። የአዲስ አበባ መስተዳደር ስብሰባ እንዳናደርግ ከልክሎን ነው እዚህ ለመምጣት የተገደድነው። እዚህ የመጣንበት ምክንያት ይሄስ እንዴት ተደረገ ከተከላከላችሁ ለምትሉት ይሄኛው አዳራሽ ከአዲስ አበባ መስተዳደር ፍቃድ ስላላስፈለገው ነው። ፍቃድ ስላላስፈለገው ነው። ፍቃድ ስጡን፣ አዲስ አበባ መብራት ኃይል እናድርግ ብለን ሰፋ ያለ አዳራሽ ላይ አድርጉን ብለን ማመልከቻ አስገብተን አይቻልም ነው የተባለው። ይሄ እንድታውቁት እንፈልጋለን። ለማንኛቸውም የሚቀጥለው ሁለተኛ ዙር ስብሰባ ይኖረናል። መስቀል አደባባይ ነው። ትክክል ናችሁ። ትልቅ ቦታ ነው የሚያስፈልገው። ህዝቡን እናወጣዋለን፣ እናወጣዋለን። ያ እስከሚደረስ ድረስ እናንተ ያነሳችሁት ነገር መጠበቅ አለበት። በደንብ መወያየት አለብን፣ ግን በታሳቢነት እንይዘዋለን። ጥሩ፣ እናመሰግናለን። አሁን ወደ መጣንበት እንሂድና አሁን ሮቤል ያነሳው ነገር አለ። ታስታውስ እንደሆነ የአድዋ በዓል የሁሉም የጀግኖች አባቶቻችን አሻራ፣ የእኛ መገለጫ፣ የኢትዮጵያዊነት መገለጫ፣ እሱም በዓል ስናከብር አድዋ ድልድይ ላይ የተከሰተውን ታስታውሳላችሁ። የቡናና የጊዮርጊስ ደጋፊዎች ትንሽ የተወሰኑ ጥቂቶቹ ጸብ ውስጥ ገብቶ ነበረ። ካሁን በኋላ እኛ የምንለው ካሁን በኋላ አዲስ አበባ አንድ ሆኖ መቆም አለበት። አንድ ሆኖ መቆም አለበት። የጊዮርጊስ የቡና ደጋፊ እያልን አንከፋፈልም። ብሔር ብለን አንከፋፈልም። ሃይማኖት ብለን አንከፋፈልም። አንድ ሆነ መቆም አለበት። ይሄንን ለህዝብ፣ ለአዲስ አበባም ህዝብ፣ ለኢትዮጵያም ህዝብ፣ ለዓለም አቀፉ ማህበረሰብ ለማብሰር ዛሬ የጊዮርጊስና የቡና ደጋፊዎች እዚህ ቃል ኪዳን በእናንተ ፊት ይገባሉ። ለዚህ ነው እዚህ የቆምነው። ትደግፋላችሁ ይሄን? በሉ ኑ።
Check አክሊል።
እሺ በሙሉ እስቲ የሁለቱ ቡድኖች ደጋፊዎች የደጋፊ ወኪሎች ቃላቸውን ያሰሙናል። በዚህ በእኛ ፊት ደግሞ ቃል ይገባሉ። እስቲ ከነሱ እናዳምጥ።
ክብር ለአዲስ አበባ ይሁን። By the way በዚህ አጋጣሚ የምነግራችሁ የታከለ ኡማ ቀኝ እጅ እኔ ነበርኩ። ታውቃላችሁ። ዛሬ በኢትዮጵያ ባንዲራ ስም ይቅርታ ጠይቃለሁ። የአዲስ ሚዲያ የሚዲያ ሰራተኞች እንችን ያዙልኝ፣ እንችን ያዙልኝ፣ ለሚመለከታቸው ሁሉ የሚዲያ ሰዎች የአዲስ አበባ ልጅ መሆን የመጀመሪያ ዲግሪ ነው። የአዲስ አበባ ልጅ መሆን የመጀመሪያ ዲግሪ ነው። ያው ዱላ አነሱብኝ ፈሪ መስያቸው፣ ሸገር መወለዴን ማን በነገራቸው። እዚህ ስመጣ እንደ ጊዮርጊስ አይደለም፣ እንደ አዲስ አበባ ልጅ ነው።
እንደ አዲስ አበባ ልጅ ነው። ከዚህ በኋላ የቡና ደጋፊ ሲደበደብ በፌዴራል በለው በለው ከምለው ውስጥ አንዱ እኔ ነኝ። ከዚህ በኋላ የእነሱ ዱላ የኔ ዱላ ነው። አብሬያቸው ሞታለሁ፣ አብሬያቸው እደበደባለሁ። ጉዞ ወደ ጅማ፣ ጉዞ ወደ ባህር ዳር በ8። እኛ የአዲስ አበባ ልጆች እምነት፣ ብሔር፣ አንድነት ነው እንጂ ያለን አንከፋፈልም። በቅያስም ከዚህ በኋላ መከፋፈል የለም። ከ1997 ጀምሮ አዲስ አበባን ባዶ አድርገዋታል። የአራት ኪሎ ልጆች የሉም። የአዲስ አበባ ልጆች የሉም። አይታችኋል። አራት ኪሎ ራቁቷን ቀርታለች። ቄራ ራቁቷን ቀርታለች። ቡልጋሪያ ራቁቷን ቀርታለች። ከረዩ በከፊል ራቁቷን ቀርታለች። አዲስ አበባ አንተኛም፣ ከዚህ በኋላ አንተኛም። የታከለ ኡማ ጉዞ አሁን ከዚህ በኋላ አምቦ አለን፣ ታውቃለህ አይደለ? አምቦ አለን፣ አስመራ አለን፣ ድሬዳዋ አለን። የሚሄድ አዲስ አበባን አይወክልም። ከዚህ በኋላ አለቀ። ጉዞአችን ከነ እስክንድር ጋር ነው። ጉዞአችን ከጀግኖች አርበኞች ጋር ነው። ከዚህ በኋላ አንድ ኢትዮጵያ፣ አንድ አዲስ አበባ። አዲስ አበባ የአፍሪካ መዲና፣ የነጮች ስፍራ፣ የቱሪስት ማረፊያ ናት። ሁልጊዜም ኢትዮጵያ ለዘላለም ትኑር። እንዋደዳለን። ክብር ለአዲስ አበባ ልጅ። Thank you።
ክብር ለአዲስ አበባ ልጅ። በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ እዚህ ለመጣችሁ አገራችሁን እንደ እምነታችሁ ለምትወዱ ለእናንተ ትልቅ ምስጋና አለኝ። መጀመሪያ አረንጓዴ፣ ቢጫ ቀዩን ባንዲራችንን ይቅርታ እንጠይቃለን። በአድዋው ጊዜ በተፈጠረው ችግር ሁለቱም ደጋፊዎቹ አጠገባችሁ ሆነው ተንበርክከን ይቅርታ የምንጠይቀው ኢትዮጵያዊነትና አዲስ አበባዊነት ስለገባን ብቻ ነው። ስለዚህ ከዚህ በኋላ በአንድ እጅ በአንድ ክንድ ሆነን ኢትዮጵያን አዲስ አበባ ልንጠብቅ ቃል እንገባለን። ሌላው እስከ ዛሬ ስቴዲየም የሚደበድበን፣ የሚመታን፣ የሚያንገላታን የሸገር ልጅን የማይወክል የጸጥታ አካል ነው። ስለዚህ ከዚህ በኋላ የሸገር ልጅ፣ የአዲስ አበባ ልጅ ከተማውን ሊጠብቅ፣ የከተማውን ሕዝብ ሊጠብቅ መለዮ ሊሰጠው ይገባል። ከዚህ በኋላ በጥቁር ጎማ ዱላ መቀጥቀጥ፣ ስቴዲየም ውስጥ መንገላታት በህብረትና በአንድነት ይቆማል። አሁን የሸገር ልጅ፣ የአዲስ አበባ ልጅ፣ የጊዮርጊስ ልጅ፣ የቡና ልጅ እዚህ ያላችሁ አይደለ? እስቲ የቡና ልጆች እጃችሁን አሰሙኝ። የጊዮርጊስ ልጆች እጃችሁን አሰሙኝ። ይሰማል ማለት ነው። አንድ ላይ ኢትዮጵያ ለዘላለም ትኑር በሉ እስቲ። አሁን እኛ ቢጫና ቀይ ቡኒና ቢጫ ማሊያ ሳይሆን ትልቁ ምልክታችን አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ፣ ቢጫ፣ ቀይ ነው። አዲስ አበባዊነት አራዳነት፣ አዲስ አበባዊነት ትልቅነት ነውና ኢትዮጵያ በሕዝቦቿና በልጆቿ ተከብራ ለዘላለም ትኑር።
እጅግ በጣም ደስ ይላል። በጣም በጣም እናመሰግናለን። ስንታየው ቸኮል በመጨረሻ የሚያስተላልፈው መልእክት አለ። እሱን እንስማ።
ይህ ዝግጅት ተጀምሮ እስኪያልቅ በማንኛውም ሁኔታ በጥበቃም በማንኛውም ሁኔታ ያገዛችሁን ሰዎች ከልብ እናመሰግናለን። እንግዶቻችን እናመሰግናለን። ለሁሉም በተለይ በተለይ ለዚህ ለአዳራሹ ባልደራስ ሰራተኞችና አጠቃላይ management ከልብ የመነጨ ምስጋናችን እናቀርባለን። በዚህ ኮሚቴ